እዚህ እንድትመጣ ጠይቃለሁ። ጌታ ይባርክና ጌታ ከአንተ ጋር ይሁን።
እንደምን አላችሁ? ሰላም ለእናንተ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንደገና በጌታ ቃልም ፊት ለፊትም መተያየት እንድንችል ጌታ ስለረዳን ጌታ ይመስገን። ማላቃችሁም የማቃችሁም ማለት ነው እና ብዙዎቻችሁን አውቃችኋለሁ ጋሽ ገበየሁ እና ከልብ ለመናገር ደስታዬ ወደር የለውም። ጌታ አምላክ ስሙ ይባረክ። አሜን። ምን ይባላል ያው ረጅም ጊዜ የሰራችሁ ስራ እንዲቆይ ከተፈለገ የተለያየ ነገሮች አድርጉ ይባላል። አንዳንዴ ዛፍ ትከሉ፣ አንዳንዴ ልጅ ውለዱ ይባላል። ግን እኔ እንደው የገባኝ በቤተ ክርስቲያን ተከላ ስራ ላይ መሰማራት በቃ legacy ያችሁ ለረጅም ጊዜ እንዲቀጥል ይሆናል። ጌታ አምላክ ስሙ ይባረክ እና እዚህ መጥቼ ስታመልኩ በጣም organized ሆኖ ሳይ ጌታን እጅግ አድርጌ አመሰግናለሁ። አሜን በሉ እስኪ ሁላችሁ። ለምን መሰላችሁ? በጌታ ቤት የምታጠፉት ነገር የሚጠፋ አይደለም፣ ለዘላለም የሚቆይ ነው። አሜን አሜን በሉ እስኪ። ለምን አንዳንድ ጊዜ ከንቱ ይመስላል እንጂ ከንቱ አይደለም። ጌታ አምላክ ስሙ ይባረክ። ለምን በጌታ መንግስት ውስጥ ነው deposit የምናደርገው። አሜን። እሱ ደግሞ dividend አለው። በቃ ሁል ጊዜ dividend ኡ ይቀጥላል እና እኔ ደስ ነው የሚለኝ። ጌታ አምላክ ስሙ ይባረክ። ለሁላችሁም እዚህ የነበራችሁም አዳዲሶችም እየመጡ ስታመልኩ ስለማየት ለምን ይሄችን church ስትገዛ ስለማስታውስ ማለት ነው፣ የነበረችበትን ሁኔታ ስለማስታውስ። ግን ይገርማችኋል የእግዚአብሔር ቤት ስራ ሁል ጊዜም ይቀጥላል። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ስንት የረሳናቸው ኢንቨስትመንቶች አሉን መሰላችሁ? ስንት ጊዜ ያጠፋንባቸው፣ ዋጋ የከፈልንባቸው፣ ግን አሁን የት እንዳሉ ማናስታውሳቸው። አሜን። በእግዚአብሔር ቤት invest የምታደርጉት ነገር ግን ሁል ጊዜ በእግዚአብሔር እጅ ለዘላለም ይኖራል። ጌታን እጅግ አድርጌ አመሰግናለሁ። እና እንግዲህ ከኢትዮጵያ ነው የመጣሁት። ፓስተር ዳንኤል እንደተናገረ ኢትዮጵያ ነው የምንኖረው። እኔም ባለቤቴም ገኒ ልጆቻችንም ሶስት ልጆቻችንም። ጌታ አምላክ ስሙ ይባረክ። ግን ይገርማችኋል ከመጣን አንድ 3 ሳምንት አለፈን እና ግን ኢትዮጵያ ውስጥ ካለው ነገር አንጻር እዛ እንዳለን ነው የሚሰማን። አሁንም አይደል የምንሰማው ነገር በየቀኑ breaking news ኡ ምናምኑ አይደል? እዚህ ሲሆን ደግሞ ይብሳል። አይገርምም? አገሪቱ እንደ ካርታ የተበታተነች ነው ይመስል እዚህ ሆናችሁ ስትሰሙት፣ እዛ ስትኖሩ ግን ምንም አይመስልም። እና እውነት ነው ጭንቅ ላይ ነው ያለነው፣ ግን ጌታ ከኛ ጋር ነው። ጌታ አምላክ ስሙ ይባረክ። አሜን። አስቸጋሪ ሁኔታ ውስጥ ነው አገሪቱ ያለችው። አስቸጋሪ ሁኔታ ውስጥ ነው እያለፍን ያለነው። ጌታ ግን ከኛ ጋር አለ። ጌታ አምላካችን ስሙ ይባረክ። ብዙዎቻችን እንጨነቃለን፣ እናስባለን፣ ምንድን ነው የሚሆነው እንላለን አይደል? ድሮ የምናውቃቸው አካባቢዎች ዛሬ የማናውቃቸው ሆነዋል። Real የጦርነት አውድማ ሆነዋል። ለምሳሌ የኔ አገልግሎት ወደ ሰሜን ኢትዮጵያ ነው እና ትግራይ በሰፊው እመላለሳለሁ። ከጦርነቱ 6 ቀን በፊት እኔ ሽሬ ነበርኩ። 7 ቀን ቆይተን ከተመለስን በስድስተኛው ቀን ነው ጦርነት የተጀመረው። እና እነዛ ሁሉ አሁን ዝም ብሎ ለጦርነት አውድማ ሆኖ የምታዩቸው ቦታዎችን በእግሬ የማውቃቸው ሰው የማውቃቸው ሰዎች ያሉበት አይደል፣ ያገለገልናቸው ሰዎች ያሉበት ነው እና ልብ ይሰብራል አሁን ያለንበት ሁኔታ ስናየው ማለት ነው። ጌታ አምላካችን ስሙ ይባረክ። እንደገና cause ኡም divide ያደርጋል፣ ልብንም ይከፍላል አይደል? የተለያየ ነገር ውስጥ እንድናልፍ ያደርገናል። ግን እኔ ጌታን በየሄድኩበት የምናገረው ከአንዴም ሁለቴ የተናገረኝ ይሄ ሁሉ ነገር ያልፋል። ጌታ አምላካችን ስሙ ይባረክ። ይሄ ሁሉ አልፎ ሰላም ይሆናል። አሜን በሉ። እኔ ስለማምን እላለሁ። አሜን። እግዚአብሔር ይሄንን ያሳልፋል። በቃ ያልፋል። እንዴት እንደሚያልፍ አላውቅም። ለእኔም ከአእምሮዬ በላይ በሆነ መንገድ ስለተናገረ ጌታ እሱን አምናለሁ። ያልፋል። ጌታ አምላካችን ስሙ ይባረክ። አሜን። እንደው ምክንያቱ ቢባል ስራችንንም አልጨረስንም ገና አይደል? የወንጌል ስራ አልጨረስንም ገና፣ መስራት አለብን፣ እንሰራለን ገና። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ እንደ ክርስቲያን እንደሚያልፍ አስበን act እናድርግ። I think እኔ አሁን ለራሴ የምናገረውን ነው የምነግራችሁ አይደል? አሁን ስሜታዊ እንሆናለን አንዳንዴ አይደል? ስንሰማ ለምን ይሄ የብሔሩ ምናምኑ ነገር ስሜታዊ ያደርገናል አንዳንድ ነገር ስንሰማ። ግን ይገርማችኋል እንደሚያልፍ አስቦ መኖር ጥሩ ነው። በኋላ regret የምታደርጉትን ነገር አለመናገር፣ በኋላ regret የምታደርጉትን ነገር አለማድረግ ጥሩ ነው። ለምን እኔና እናንተ እንደ እግዚአብሔር ሰዎች መጨረሻውን የምናውቅ ሰዎች ነን። አሜን። በየቀኑ headline news እንደዚህ እንደዚህ የምንል ሰዎች አይደለንም። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የጌታ ስም ብሩክ ይሁን።
ትግራይ ደግሞ ትልቅ ስራ ነበር። ይገርማችኋል፣ የእግዚአብሔር ስራ በጣም በሚገርመኝ ሁኔታ በኮቪድ ብዙዎቻችን ዘግተናል church እና ግን በኮቪድ ቢዘጋም በጣም በሚያስገርም ሁኔታ ወደ 25 ሰዎች ሽሬ ብቻ ተጠምቀዋል፣ በኮቪድ ጊዜ ማለት ነው። ይሄ የምላችሁ በእኛ church ብቻ ነው። ያውም ደግሞ በዛ በግርግሩ ጊዜ ትዝ ይላችኋል፣ communication ጠፍቶ በኋላ አልተከፈተም። ሲከፈት መቀሌ ላይ ስድስት ሰዎች አጥምቀዋል። ስራው አለ። ተስፋዬ አሁንም ስራው አለ ነው። ጌታ አምላክ ስሙ ይባረክ። ባናቅም የእግዚአብሔር መንግስት ግን እየሰፋች ነው እዛው ቦታ ላይ። ኢየሱስ ክርስቶስ ጌታችን ነው። አሜን በሉ። በደንብ አሜን በሉ እስኪ። አሜን። ጌታን እጅግ አድርጌ አመሰግናለሁ። እና ስራው ይቀጥላል። ለምን? አደራ የሰጠነው ለጌታ ነው አይደል? እውነት አይደል? እኔ የጳውሎስ ለኤፌሶን ሰዎች ጸሎት የገባኝ አይደል? ተወሰነ ጊዜ አብሯቸው ቆይቶ መጨረሻ ሲሰናበታቸው ከዚህ በኋላ ፊቴን አታዩትም ሲላቸው አይደል? ለጸጋው ቃል አደራ አሳልፈው ሰጣቸው። እኔ በትክክል ገብቶኛል። በቃ እሱ ጸሎት እነዚህን አዳዲስ ክርስቲያኖች ለማን ነው የምንሰጣቸው ብለን ስናስብ ለጌታ ነው አሳልፈን የምንሰጠው። ጌታ አምላክ ስሙ ይባረክ። ጌታ ደግሞ ሁሌ ታማኝ ነው። ኢየሱስ ክርስቶስ ጌታችን ነው። እና እንግዲህ ዛሬ እንዳካፍላችሁ ጌታ በልቤ ያስቀመጠው ብዙ ጊዜ እንደ እግዚአብሔር ሐሳብ ረጅም ጊዜ ያጠናሁት እና ሐሳብ ነው፣ እንዲህ ርዕስ ነው። በሱ ላይ እግዚአብሔር የሚጠይቃቸው ጥያቄዎች በሚል ርዕስ ነው። አንድ ርዕስ ነው ማካፍላችሁ። ጌታ ረጅም ጊዜ አልሰብካችሁም፣ አይዟችሁ። አሜን አሜን በሉ እስኪ ሁላችሁ። ከአዲስ አበባ ነው የመጣ ብላችሁ በቃ ሊያሳድረን ነው ብላችሁ ተስፋ እንዳትቆርጡ። ኢየሱስ ጌታችን ነው። እና የምናነበው ቃል ያለው ሁለተኛ ነገሥት ላይ ነው። ጌታን እጅግ አድርጌ፣ ይቅርታ፣ አንደኛ ነገሥት ምዕራፍ 19 ጀምሮ የምታውቁት ቃል ነው፣ ግን በደንብ እንድትሰሙኝ እፈልጋለሁ። ጌታ አምላክ ስሙ ይባረክ። አሜን። እና እግዚአብሔር ጥያቄዎች ይጠይቃል። ሁል ጊዜም ጥያቄ ይጠይቃል። እና በጣም የሚያስገርመኝ ይህን ነገር more discover እያደረግኩት ስሄድ እግዚአብሔር recorded የሆነው የእግዚአብሔር የመጀመሪያው ቃል እንኳ ጥያቄ ነው ለሰው። ከሰው ጋር መጀመሪያ እግዚአብሔር መነጋገር ሲጀምር አፉን የከፈተው በጥያቄ ነው። አይገርም? እና እግዚአብሔር ጥያቄ ይጠይቃል ሁሌ። ኢየሱስ ጌታ ነው። አሜን። እና በጣም ብዙ ጥያቄዎች አሉ መጽሐፍ ቅዱስ። እነዚህን ጥያቄዎች ሳጠናቸው የሚያስገርም የሚያስገርም understanding አላቸው። ኢየሱስ ክርስቶስ ጌታችን ነው። ለምንድን ነው ግን እግዚአብሔር ጥያቄ የሚጠይቀው ብሎ መጠየቅ አስፈላጊ ነው አይደል? ለምንድን ነው እግዚአብሔር ሰውን ጥያቄ የሚጠይቀው? Imagine፣ ጥያቄ የሚጠይቅ ሰው information ፈልጎ ነው አይደል? የማያውቀውን ነገር እንድናሳውቅ ነው። ጥያቄ ስንጠይቅ የማናውቀውን ነገር እንዲነግሩን ብለን ነው ሰዎች የምንጠይቀው። እግዚአብሔር መቼስ የማያውቀው ነገር ስላለ አይደለም እኮ የሚጠይቀው። ግን ለምንድን ነው ታዲያ ጥያቄ የሚጠይቀው? ግን በብሉይ ኪዳንም በአዲስ ኪዳንም ኢየሱስንም ስታዩት ሰዎችን ደግሞ ደግሞ ጥያቄ ይጠይቃል። ጌታ አምላካችን ስሙ ይባረክ። እና አንዳንዶቹ ጥያቄዎች ቀልድም ይመስላሉ። ግልጽ ነው። እንዲሁ በቃ ከንቱ ዝም ብሎ እንዴ ምን ማለት ነው? አሁን ብድ ማለት መሰላችሁ ይሄ ሻማ ነጭ ነው ብሎ መጠየቅ አይደል? ሞኝነት ይመስላል። ግን really እግዚአብሔር ጥያቄዎች እንደው ቀለል ያሉ ቢመስሉም ግን ከጀርባቸው ብዙ ነገር ያዝለዋል። ለምን? ከእግዚአብሔር ነው የመጡት መጀመሪያ። ኢየሱስ ጌታችን ነው። አሜን። እና እግዚአብሔር ጥያቄ ሲጠይቅ information ፈልጎ አይደለም። እግዚአብሔር ጥያቄ ሲጠይቅ ያለንበትን ነገር ራሳችን እንድንረዳ ፈልጎ ነው። ከራሳችን እንዲመጣ። አሜን። ያለንበትን፣ የቆምንበትን፣ አስተሳሰባችንን፣ የምንወስዳቸውን ነገሮች፣ እየወሰድናቸው ያለናቸውን እርምጃዎች፣ እሴቶቻችን፣ እነዚህን ሁሉ ነገሮች እንድናስብ፣ ራሳችን እንድናስባቸው ማለት ነው። እና ይሄ የዘመኑ አማካሪዎች፣ የዘመኑ psychiatrist ኦች፣ psychiatrist ጋር ብትሄዱ information አይነግሯችሁ፣ ጥያቄ ነው የሚጠይቋችሁ አይደል? Counseling የተማራችሁ ሰዎች ታውቃላችሁ አይደል? ጥያቄ ነው የምትጠየቁት። መልስ ስትመልሱ እንደገና ሌላ ጥያቄ ነው የሚጠይቋችሁ። ለምንድን ነው? Eventually መልሱ እናንተ ጋር ነው ያለው ነው አይደል? የ counselor ኡ ስራ ጥያቄ እየጠየቀ እናንተ ውስጥ ያለውን መልስ ማውጣት ነው እንጂ ለጥያቄ ሁሉ መልስ መስጠት አይደለም። እግዚአብሔርም ጥያቄ ሲጠይቅ እኛ ውስጥ ያለውን ነገር ግን ከኛ የተሰወረውን ነገር፣ ቀላል የሚመስለውን ነገር ግን ደግሞ ጠለቅ ያለ መስመር ያለውን ሀሳብ እንድንረዳው ፈልጎ ነው። ጌታ አምላክ ስሙ ይባረክ። እና የዛሬው ጠያቂ እግዚአብሔር ነው። ተጠያቂ ደግሞ ኤልያስ ነው። ጌታ አምላክ ስሙ ይባረክ። በዚህ ታሪክ ውስጥ እንደምናየው እግዚአብሔር ኤልያስ፣ ሁሉንም የእግዚአብሔር ሰዎች እግዚአብሔር ጠይቋል። ይገርማችኋል። ከአዳም ጀምሮ ሁሉንም ብታዩቸው በብሉይ ኪዳንም ሆነ በአዲስ ኪዳን እግዚአብሔር ጥያቄ ጠይቋል። እና የዛሬው ተጠያቂ ኤልያስ ነው። ኤልያስ ሲጠየቅ እኛም እንደተጠየቅን አድርገን እናስብ። አሜን አይደል? ኤልያስ እኛን ይወክላል እንደ ሰው ስለሆነ የእግዚአብሔር ሰው ነው፣ እናንተም የእግዚአብሔር ሰዎች ናችሁ። ስለዚህ ጥያቄ እንደጠየቀ ልናስብ እንችላለን። ጌታ አምላክ ስሙ ይባረክ። So አነበዋለሁኝ፣ ግን ቅድም ፓስተር ሲያደርግ እንዳየሁት በእንግሊዝኛ ላነበውና so that our youth know where we are preaching from. So I'm going to speak today on First King chapter 19. So from verse 1 to 18, it's a story of Elijah. And actually, it's a story of Elijah and God. God is asking Elijah a question, and Elijah is answering a question, but really not answering it properly. So God is helping him to discover, you know, what is inside of him. So the story starts, I'll read it from verse 1. Now Ahab told Jezebel everything Elijah had done and how he had killed all the prophets with the sword. So Jezebel sent a message to Elijah to say, "May the God deal with me, be it ever so severely, if by this time tomorrow I do not make your life like that of one of them." Elijah was afraid and ran for his life. When he came to Beersheba in Judea, he left his servant there, while he himself went a day's journey into the desert. He came to a broom tree, sat down under it, and prayed that he might die. "I have had enough," he said. "Lord," he said, "take my life. I am not better than my ancestors." Then he lay down under the tree and fell asleep. All at once, an angel touched him and said, "Get up and eat." He looked around. There by his head was a cake of bread baked over hot coal and a jar of water. He ate and drank and then lay down again. The angel of the Lord came back a second time and touched him and said, "Get up and eat, for the journey is too much for you." So he got up and ate and drank. Strengthened by that food, he traveled 40 days and 40 nights until he reached Horeb, the mount of God. There he went into a cave and spent the night. And the word of the Lord came to him and said, "What are you doing here, Elijah?" This is really the question we are exploring today. What are you doing here? So that is really the question we're going to deal with. So I'm going to turn back to Amharic እና እናነበዋለን። ጌታ አምላክ ስሙ ይባረክ። It's hard to preach both in English and in Amharic, but ጌታ ይመስገን። እሺ፣ አንደኛ ነገሥት ምዕራፍ 19 ቁጥር 1። አክዓብም በዚህ ጊዜ ኤልያስ ያደረገውን በሙሉ ነቢያቱን ሁሉ እንዴት በሰይፍ እንዳስገደላቸው ለኤልዛቤል ነገራት። ስለዚህ እርሷ ግን በዚህ ሰዓት ምክንያት ያንተን ነፍስ እንደነዚህ እንዳንዱ ነፍስ ሳላደርጋት ብቀር አማልክት እንዲህ ያድርጉብኝ ከዚህም በላይም ያምጡብኝ ስትል ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ስለነበረ ሕይወቱን ለማትረፍ ሲል ሸሸ። በይሁዳ ምድር ወዳለችው ወደ ቤርሳቤህ እንደመጣ አገልጋዩን በዚያ ተወው። በምድረ በዳም ውስጥ የአንድ ቀን መንገድ ተጓዘ። ወደ አንድ አትክልት ስፍራ ዛፍ፣ ክትክታ ዛፍ እንደመጣም እስሩ ተቀመጠ። ይሞት ዘንድ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶች አልበልጥምና ነፍሴን ውሰዳት ብሎ ጸለየ። ከዚያም ከዛፉ ስር ተጋደመ፣ እንቅልፍም ወሰደው። ድንገትም አንድ መልአክ ነካ አደረገውና ተነስና ብላ አለው። ዘወር ብሎ ሲመለከትም እነሆ በፍም የተጋገረ እንጀራ እንጎቻና አንድ የገንቦ ውሃ ከራስጌው አገኘ። ከበላና ከጠጣም በኋላ ተመልሶ ተኛ። የእግዚአብሔር መልአክ እንደገና መጥቶ ነካው፣ ነካ አደረገውና ሩቅ መንገድ ስለምትሄድ ተነስና ብላ አለው። ስለዚህም ተነስቶ በላ ጠጣም። በምግብም ብርታት አግኝቶ ወደ እግዚአብሔር ተራራ ወደ ኮሬብ እስኪደርስ ድረስ 40 ቀንና 40 ሌሊት ተጓዘ። በዚያም አንዲት ዋሻ ገብቶ አደረ። የእግዚአብሔር ቃል ወደ እርሱ መጣ፣ ኤልያስ ሆይ እዚህ ምን ትሰራለህ አለው። ጌታ አምላካችን ስሙ ይባረክ። እግዚአብሔር ኤልያስን የጠየቀው ጥያቄ ይሄ ነው። ኤልያስ ሆይ እዚህ ምን ትሰራለህ? እስኪ እንጸልይ። ሃሌሉያ። ኢየሱስ ንጉሥ ነው። አሜን። ኤልያስ ሆይ እዚህ ምን ትሰራለህ? ስማችሁን ኤልያስ ጋር አስገቡና እዚህ ምን ትሰራላችሁ? ሃሌሉያ። በጣም ቀላል ጥያቄ ይመስላል፣ ግን really profoundly important የሆነ message አለው። ጌታ አምላካችን ስሙ ይባረክ። እዚህ ምን ትሰራለህ ኤልያስ ሆይ? በጣም ግልጽ የሆነ ጥያቄ ይመስላል፣ ግን ጠለቅ ያለ ምክንያት አለው። ኤልያስ ያልተረዳው ምክንያት አለው። እግዚአብሔር እንዲያውቀው የፈለገው። አንዳንዴ physically move እናደርጋለን ከአንድ ቦታ ወደ አንድ ቦታ። አንዳንዴ really mentally move እናደርጋለን፣ psychologically move እናደርጋለን። ስሜቶቻችን move ያደርጋሉ፣ ከአንድ ነገር ወደ አንድ ነገር ይሄዳሉ። የእግዚአብሔር ጥያቄ ግን እዚህ ምን ትሰራለህ ነው። እዚህ ቁጭ ብለን አንዳንዶቻችን ስሜቶቻችን በጣም ደስተኛ ሆኗል። አንዳንዶቻችን ስሜቶቻችን ከፍተዋል። አንዳንዶቻችን አዝነናል። አንዳንዶቻችን ህይወታችንን ጠልተነዋል። ግን move አድርገናል። ከነበርንበት ነገር move አድርገናል። የእግዚአብሔር ጥያቄ እዚህ ምን ትሰራለህ ነው። ሃሌሉያ። እግዚአብሔር አባታችን አምላካችንና መድኃኒታችን ሆይ እጅግ አድርገን እናመሰግንሃለን። አንተ አባታችን ነህ። በየስም እየጠራህ ያዳንከን፣ ልጆች ያደረግከን፣ መንፈስህን የሰጠህን፣ ጸጋ ያበዛሃልን፣ የተሸከምከን፣ ለዘለዓለም ከእኛ ጋር ልትሆን ቃል የሰጠህን የማትለየን እውነተኛ አባት አንተ ስለሆንክ እጅግ እናመሰግንሃለን። ጌታ ሆይ ሐሳባችን ወደዚህም ወደዛም ይላል። አንተ ግን ጌታ ሆይ ሁል ጊዜ ስለማትለወጥ፣ ጌታ ሆይ ሁል ጊዜ ስለማትለወጥ አልጠፋንም፣ ወደፊትም አንጠፋም ጌታ። ስለዚህ እናመሰግንሃለን። ሁል ጊዜ መንፈስ ወደ እኛ ስለሚመጣ፣ በቃልህም ስለሚጠይቀን፣ ስለሚሞግተን፣ ዛሬም ወደ እኛ እንዲመጣ እግዚአብሔር በኢየሱስ ስም ጥያቄዎችን እንድትጠይቀን እንፈቅድልሃለን። መንፈስ በመካከላችን ይሁን ጌታ፣ ጸጋ ይብዛልን፣ አይምሯችንን ክፈት። የሚናገረውን የሚሰማውንም የምትረዳ አንተ ነህ። እናመሰግንሃለን፣ እንወድሃለን፣ እናገለግልህም አለን። በኢየሱስ ስም አሜን። የጌታ ስም ብሩክ ይሁን። ስለዚህ የኤልያስ ታሪክ ብዙ በቃ ምንድን ነው አስተዳደጉ፣ አኗኗሩ ምናምን ብዙ አይታወቅም። እንደምታውቁ ዝም ብሎ ቴስቢያዊው ብሎ ነው የሚጠራው። ቴስቢያዊ ኤልያስ ነው የሚለው። ምዕራፍ 18 ላይ ስታዩት ከየት እንደመጣም አይታወቅም። Just ዝም ብሎ በእግዚአብሔር መድረክ ላይ ብቅ ያለ ሰው ነው። ብቅ ያለበት ጊዜ ደግሞ እስራኤል አምላኳን እግዚአብሔርን ትታ ሌላ ባዕድ አምልኮ የምታመልክበት ጊዜ ነበር። በኣልን የምታመልክበት ጊዜ ነበር። ሰው ሁሉ ከእግዚአብሔር ዓይኑን ዞር አድርጎ ወደ በኣል የሄደበት፣ የእግዚአብሔር ነቢያት የእግዚአብሔር ካህናት ጠፍተው የበኣል ነቢያትና የበኣል ካህናት በብዛት በእስራኤል ቤተ መንግስት፣ በእስራኤል አምልኮ ስርዓት ውስጥ ትላልቅ ቦታዎች የነበሩበት ጊዜ ነው። ጌታ አምላክ ስሙ ይባረክ። በአጠቃላይ እግዚአብሔርን የሚፈራ እግዚአብሔርን የሚጠይቅ ሰው በሌለበት ጊዜ ነው እግዚአብሔር ኤልያስን ወደ መድረክ የጠራው። ጌታ አምላካችን ስሙ ይባረክ። ሲጠራውም ደግሞ ይገርማችኋል፣ የጠራው judgment አስይዞ ነው አይደል? የመጀመሪያው የኤልያስ መልእክት ፍርድ ነው እንጂ የሆነ የጸጋ መልእክት አይደለም አይደል? አይደለም፣ የ judgment ነው። በቃ የፍርድ መልእክት ነው ይዞ የመጣው። እና ከአፌ ከሚወጣው ቃል ውጭ በእነዚህ ዓመታት ምን አያደርግም፣ ዝናብ አይዘንብም ብሎ ነው የጀመረው። እንደው ይገርማችኋል፣ እንደዛ የሚል ነቢይ ቢመጣ መጀመሪያ የሆነ psychiatrist ጋር እንውሰደው ምናምን ሳይባል አይቀርም አይደል? እርግጠኛ ነኝ በዚህ ዘመን በተለይ ማለት ነው። እሱ ግን ሲመጣ ሲገለጥ የተገለጠው በእንዲህ አይነት መልእክት ነው። በቃ ከአፌ ቃል ውጭ በዚህ ጊዜ ዝናብ አይዘንብም። ለምንድን ነው? ምክንያቱ already ሁሉም ሰው በኣልን ተከትሏል። በኣልን ማምለክ ጀምሯል። የእግዚአብሔር ድምፅ የለም በዛ ቦታ። ጌታ አምላካችን ስሙ ይባረክ። ከዛ እንደምታየው 3 ዓመት አልዘነበም ዝናብ አይደል? በጣም ድርቅ ሆነ። በጣም ብዙ ሰው ሞተ። በጣም ብዙ ሰው ተሰቃየ። በጊዜው የነበረው ንጉሥ አክዓብና ሚስቱ በተለይ ደግሞ run የምታደርገው አይደል? ከጀርባ ሆና run የምታደርገው ንጉሥ ነው የነበረው አክዓብ። የሚያደርጉትን አጡ። ኤልያስን አስፈለጉት፣ ግን አላገኙትም። በፍጹም ሊያገኙት አልቻሉም። ጌታ አምላክ ስሙ ይባረክ። እና ከዛ በኋላ እግዚአብሔር ከዚህ ከ3 ዓመት ምናምን በኋላ ታውቁታላችሁ ታሪኩን። እግዚአብሔር ኤልያስን ሲመግበው ምናምን ከቆየ በኋላ ሂድና ተገለጥ ተባለ። ተገልጦ መጣ። አሁንም ይዞ የመጣው የፍርድ መልእክት ነው። Of course እዚህ ጋር choice አለው at least፣ ግልጽ ነው። ይሄኛውን ወይ ይሄኛውን የሚል ምርጫ ይዞ ነው የመጣው። ግን አሁንም ፍርድ ነው ይዞ የመጣው። እና ተገለጠ፣ ሰው ሁሉ ተሰበሰበ። በቃ አይ እኔ እገለጣለሁ፣ እንደ በፊቱ እሳት አላወርድም ብሎ ከመልእክተኞቹ ጋር አብሮ ሄደ። ከዛ በኋላ በቃ የበኣል ነቢያት ይሰብሰቡ እና እንደምታውቁት መስዋዕታቸውን ያዘጋጁ፣ እኔ ደግሞ መስዋዕቴን አዘጋጅቼ የእስራኤልን አምላክ እግዚአብሔርን እጠራለሁ፣ ሰምቶ በእሳት የሚመልሰው እሱ አምላክ ነው አለ። ስለዚህ ለህዝቡም የሰጠው ነገር እግዚአብሔር አምላክ ከሆነ በፍጹም ልባችሁ ማንን አምልኩ? እግዚአብሔርን አምልኩ። ደግሞ እግዚአብሔር አምላክ አይደለም ብላችሁ በኣል ነው አምላክ ካላችሁ እሱን ደግሞ በቃ በግልጽነት አድርጉት። መሀል ላይ ለምን አይደል? እስከ መቼ በሁለት ሀሳብ ታነክሳላችሁ አለ። ግልጽ ነው ሀሳቡ። እና of course በጣም ጥሩ proposition መስሎ ታያቸው። የበኣል ነቢያት አሰባሰቡ፣ መስዋዕታቸውን ሰሩ፣ ምን አደረጉ፣ ሁሉ ነገር አስቀመጡ። ከዛ በኋላ ቀኑን ሙሉ ሲጮሁ ዋሉ። እንደምታውቁት የሚያደርጉትን ሁሉ ነገር አደረጉ። ወጡ፣ ወረዱ፣ መልስ የለም። ከዛ የኤልያስ ተራ ደረሰ። ኤልያስ መስዋዕቱን አዘጋጀ፣ ውሃ ጨመረበት። ታውቁታላችሁ ታሪኩን አይደል? እና አንዲት ቃል ብቻ ነው የጸለየው አይደል? በቃ ሰምቶ በእሳት የሚመልስ እሱ አምላክ ይሆናል። እና በቃ ስማኝ አለ፣ እሳት መጣ አይደል? መስዋዕቱንም የቀረበውንም እንጨት የተደፋውንም ውሃ ላሰች ይላል። ጌታ አምላክ ስሙ ይባረክ። ምንም ሳይቀር። ያን ጊዜ ህዝቡ የተጠበቀውን እግዚአብሔር አምላክ ነው ብሎ ሰገደ አይደል? እና ኤልያስ ያዙልኝ አለ፣ እነዚህ እንዳያመልጡ፣ አንድ የበኣል ነቢይ እንዳያመልጥ ብሎ አስያዛቸው፣ ወስዶ ወንዝ ዳር አሳረዳቸው። ይሄም የነቢያት ስራ ነው እንግዲህ እና አይደል? ቃሉ ነው የሚለው፣ እኔ አይደለሁም እንደዛ። እና ወስዶ አሳረዳቸው እና ሁሉም ሞቱ። ከዛ አክዓብ እያየ ነው የሆነው። ኤልዛቤል ቤት ናት። አክዓብ ገባ ቤት ውስጥ የሆነውን ሁሉ ተናገረ። ከዛ ኤልዛቤል of course ፎከረች አይደል? ነገ በዚህ ቀን፣ ነገ በዚህ ቀን ከነዚህ እንዳንዱ ነፍስህን ባላደርግ አማልክት እንዲጨምሩብኝ ብላ ላከችበት። ያን ጊዜ የእግዚአብሔር ቃል ሲናገር ኤልያስ ፈራና ነፍሱን ሊያድን ፈልጎ ምን በለ? ሸሸ ይላል። ጌታ አምላካችን ስሙ ይባረክ። Imagine፣ ትናንትና በጣም ጀግና የነበረ ሰው ነው አይደል? ትናንትና በእግዚአብሔር ጸጋ የተገለጠ ሰው ነው። ትናንትና እስራኤል ሁሉ እውነተኛው አምላክ እግዚአብሔር ነው እንዲሉ ያስደረገ ነው። ትናንትና የምድሪቱን ጠንቋዮች በሏቸው በእኛ ቃላት አይደል? ወይም ደግሞ ነቢያትን፣ የበኣልን ነቢያት ሁሉ ሰብስቦ ያስፈጀ ጀግና ነው። አንዲት ሴት ስትልክበት ፈራና ሸሸ ይላል። ጌታ አምላክ ስሙ ይባረክ። ግን ይገባል እንዴ? አይገባም እኮ። ለምንድን ነው ግን ኤልያስ የሸሸው? ምንድን ነው ምክንያቱ? Of course ፍርሃት ነው፣ ምንም ጥርጥር የለው ማለት ፈርቶ ይላል። ምንም ግልጽ እኮ አይደል? ቁጥር 3 ላይ ኤልያስም ፈርቶ ስለነበር ሕይወቱን ለማትረፍ ሸሸ ይላል። ፈርቶ ነው። ግን ምንድን ነው የፈራው ኤልያስ? ምንድን ነው really የፈራው? Really የፈራው ሞት ነው? እሷ እኮ ሞት አይደል ያስፈራራችው? ዝቅ ብሎ እኮ ግደለኝ ሲል ትሰሙታላችሁ አይደል? ሞት ነው እንዴ የፈራው? ፈርቶ ሞት እኮ አይደለም። ኤልያስ ሞት ነው የፈራው አይደለም። By the way ለምን ዝቅ ብሎ ምን ብሏል? I'm ready to go ብሏል አይደል? በቃ ምን አደርጋለሁ እኔ ውሰደኝ ብሏል እኮ። ታዲያ ኤልያስ ምንድን ነው የፈራው? ውስጡ የነበረው ነገር ምንድን ነው? ምንድን ነው እንዲህ ያንቀጠቀጠው? እና ለኤልያስም ለራሱም የገባው አልመሰለኝም ነገሩ። አንዳንድ ጊዜ ፍርሃት reason የለው። የኔ አያቴ ምን ትል ነበር? ፈራሁና ጠገብኩ ላለ ሰው መድኃኒት የለውም ትላለች። ምን ታረጉታላችሁ? የፈራን ሰው አትፍራ ብትሉት አለመፍራት ያቆማል እንዴ? አያቆምም እኮ። ለምን? ፍርሃት it's psychological የሆነ ነገር ነው። It's not real የሆነ ነገር። ድሮ ትዝ ይላችኋል። ትንሽ ቁጥቋጦ ስታዩ ጅብ ነው ትላላችሁ። ከተማ መሃል እኮ ነው። ጅብ መጥቶ አያውቅም እዛ ሰፈር። ግን ቁጥቋጦ ካያችሁ ጅብ ነው ብላችሁ ያስባላችሁ። ጅብ አይደለም ብሎ ማን ነው የሚያሳምናችሁ? ማንም ሊያሳምናችሁ አይችልም። ስለዚህ ኤልያስ ፈርቷል፣ ግን ምን እንደፈራ እርግጠኛ አይደለም። He doesn't know። የሚሰሙትን ሰዎች ግራ ሳይገቡ አይቀርም። ጌታ አምላክ ስሙ ይባረክ። ከዛ በኋላ እግዚአብሔር ጣልቃ ገባና እንግዲህ እግዚአብሔር መጣ። ጌታ አምላክ ስሙ ይባረክ። አሜን። እግዚአብሔር መጣና ጥያቄ ጠየቀው። ኤልያስ ሆይ እዚህ ምን ትሰራለህ? ምንድን ነው የምትሰራው እዚህ? ለምን ፈራህ አይደለም። ምንድን ነው ግን እዚህ የምትሰራው? ጌታን እጅግ አድርጌ አመሰግናለሁ። ከሰማይ ያወረደ እሳት ያወረደ ሰው፣ ያን ያህል ክብር ያመጣ ሰው ፈርቶ ግን ሸሽቷል። ግን የፈራውን አላወቀም። ስለዚህ እግዚአብሔር ኤልያስ ሆይ እዚህ ምን ትሰራለህ አለው ጌታ። ይሄ ጥያቄ ሁለት ጊዜ ነው የጠየቀው እዚህ ክፍል ላይ ካያችሁት። ይሄ የመጀመሪያው ነው። ዝቅ ብሎ ጠይቆታል እግዚአብሔር። እዚህ ላይ ቅብዥርዥር አለ ኤልያስ ሲመልስ፣ የመጀመሪያው ላይ የሚመልሰውን አላወቀም። ስለዚህ እግዚአብሔር no no አለና አቆየውና እንደገና ወደ ክብሩ አስገብቶ ሁለተኛ ጠየቀው። ኤልያስ ሆይ እዚህ ምን ትሰራለህ? ጌታን እጅግ አድርጌ አመሰግናለሁ። ኤልያስ move አድርጓል። ታውቃላችሁ? Not only physically፣ physically ብቻ አይደለም move እኮ ያደረገው። እውነት ነው፣ physically move አድርጓል። Move ያደረገበትን አቅጣጫ ደግሞ መጽሐፍ ቅዱስ ላይ ሄዳችሁ ስታዩት ያስቃል። ሰው ወደሌለበት ቦታ ነው move ያደረገው። I mean literally of course ከእስራኤል ክልል ውስጥ መውጣት ፈልጓል። ከእስራኤል ክልል ውስጥ ለምን? አክዓብ የሚገዛው እስራኤልን ስለሆነ ከእስራኤል ክልል ውስጥ መውጣት ፈልጓል። አጭር መንገድ ሊኖረው ይችል ነበረ ወደ north። እሱ ግን ወደ south ነው፣ ወደ በረሃው ነው፣ ሰው ወደ ሌለበት በረሃ ነው የሸሸው። ሰው ሲፈራ የሚያደርገውን እንኳ አስቦ አያደርግም። ወደ በረሃ ነው ሄደው እኮ፣ ሰው ወደ ሌለበት በረሃ ነው የገባው። ስለዚህ እግዚአብሔር መጣና ኤልያስ እዚህ ግን ምን ትሰራለህ? የምትሰራውን ነገር ታስበዋለህ? ምንም rational የሆነ ምክንያት ይዞ አይደለም ኤልያስ የሸሸው። ከዚህ ተነስቼ ወደዚህ ነው የምሄደው ብሎ አይደለም የሸሸው። ዝም ብሎ ነው የሸሸው። ጌታን እጅግ አድርጌ አመሰግናለሁ። Move አድርጓል። ስለዚህ physically ሳይሆን ምንም ምን ላይ Really mentally move አድርጓል። ከማንነቱ move አድርጓል። እሱ የእግዚአብሔር ነቢይ ነው። አሜን። እግዚአብሔር የጠራው የእግዚአብሔር አፍ የሆነ ነቢይ ነው። የእግዚአብሔርን ሐሳብ፣ ኤልያስን ታሪክ ስትከታተሉ የእግዚአብሔርን ሐሳብ በሄደበት ሁሉ ያመጣ፣ ደረቅ በተባለበት ቦታ ልምላሜ ያመጣ፣ ረሃብ በተባለበት ቦታ ላይ ጥጋብ ያመጣ የእግዚአብሔር አፍ ሆኖ የኖረ ሰው ነው። አሁን ግን እንደዛ አይደለም። He moved, not physically፣ ግን ራሱን የሚያይበት እይታው ተለወጠ። የሚያየው አሁን ኤልያስ ራሱን እንደ እግዚአብሔር ነቢይ አይደለም። እግዚአብሔር በሱ ድንቅ እንደሰራ ሰው አይደለም። እግዚአብሔር የሚያየው አሁን ራሱን ማለት ኤልያስ ራሱን የሚያይበት ሁኔታ እርግጥ completely የተለወጠ ነው። ስለዚህ እግዚአብሔር መድረስ የፈለገው እዛ ምክንያት ላይ ነው። ስለዚህ ምንድን ነው እዚህ የምትሰራው አለ። እዚህ ቦታ ላይ መገኘት ያንተ ቦታ ነው? ምንድን ነው እየሰራ ያለው ዘንድ ይገርማችኋል። ኤልያስ ደግሞ እንደ እግዚአብሔር ሰዎች፣ እኛ ሁላችንም እንደ እግዚአብሔር ሰዎች ያለ ስራ መኖር አልተፈቀደልን። አሜን። ኤልያስ ምንድን ነው የሚሰራው እዛ? ትንቢት የሚሰማ ሰው አለ። ወንጌል የሚሰማ ሰው አለ። የእግዚአብሔርን ሐሳብ የለም እኮ፣ ምድረ በዳ እኮ ነው። ግን ኤልያስ ታዲያ እዚህ ምንድን ነው የምትሰራው? አንተ የተጠራኸው ልትሰራ ነው። የእግዚአብሔርን ስራ ልትሰራ ነው። የእግዚአብሔርን ነገር ልታደርግ ነው። ከእግዚአብሔር ጋር ልትኖር ነው። ታዲያ እዚህ ምን ትሰራለህ? ኤልያስ ይገርማችኋል፣ የመለሰው መልክ የሚያስቅ ነው። አሜን። Emotionally ራሱ ይገርማችኋል። እነዛን 400 ምናምን የሚሆኑ ነቢያትን የገጠመው ኤልያስ emotionally he's become በጣም የሆነ እንጭጭ ሆኖ ሸሸ። አሁን እኔ ኤልያስን ስወቅሰው እኛን ነፃ እያወጣሁ እንዳልሆነ እንድታስቡ እሺ። ኤልያስ አይደለም ተጠያቂው ማን ነው ዛሬ? እናንተ፣ እኔም አይደል ነን እኮ። ምንድን ነው የምትሰሩት እዚህ ሲል ኤልያስ ከሄደበት እኛ የተሻልን ሰዎች ስለሆነ አይደለም። We moved እኮ፣ I mean, so many times አይደል? አይደል? We abandoned our post እኮ። በጣም ብዙ ነገሮችን ትተን የሄድንባቸው ብዙ ጊዜያቶች እኮ አሉ። We moved so many times። ይገርማችኋል። በየጠዋቱ move አድርጎ ማታ ማታ የሚመለስ ሰው አለ አይደል? ጠዋት ሲነሳ move ያደርጋል። በቃ ሁሉ ነገሩ move ያደርግና ማታ ሲተኛ ነው ተመልሶ የሚተኛ። እዚህ ነው ስትሉት እዚህ አይደለም አይደል? የለማ፣ እዚህ እኮ የለም። እናንተም ማለት ያለ እናንተ በጣም የተቀደሳችሁ ሰዎች ናችሁ። ግን ያው ስሙኝ ለሌሎችም ብላችሁ። ጌታ ይባረክ። አሜን። ትንሽዬ ነገር ሆነ ብለን እኮ move እናደርጋለን። ይገርማችኋል። ትተነው በቃ ቢቀርብኝስ አይደል? ምንድን ነው የሚያሰቃየኝ? ምንድን ነው ምክንያቱ? ሰው እኮ እግዚአብሔር ከሰጠው ነገር move ያደርጋል። አንዳንዱ ከአገልግሎቱ move ያደርጋል አይደል? አንዳንዱ ከትዳሩ move ያደርጋል። አንዳንዱ ከከተማ move ያደርጋል። ከሁሉ ነገር move ያደርጋል ሰው። እና ኤልያስ move አድርጓል። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር ምን አለው? እዚህ ምን ትሰራለህ? በአጠቃላይ ስታጠቃሉት ኤልያስ እሱን አይደለም ሌላ ሰው ሆኗል። ግልጽ ነው። እይታው ሌላ ሰው ሆኗል። ውጭ ሲታይ ነብይ ነው፣ ውስጥ ግን ሌላ ሰው ሆኗል። ለምን እንደሄደ የማያውቀው። ጌታን እጅግ አድርጌ አመሰግናለሁ። አሜን። ይገርማችኋል፣ ብዙዎቻችን ከተለያየ ነገር ነው የምንሸሸው ፈርተን። ኢየሱስ ክርስቶስ ጌታችን ነው። ፍርሃት ይገርማችኋል፣ በውስጣችን ለሚሰማን ስሜት የምንሰጠው ምላሽ ነው አይደል? ለውስጣችን ለገጠመን ነገር፣ በተለይ ከአቅማችን በላይ ነው ብለን ለምናስበው ነገር የምንሰጠው ምላሽ ነው። እና ፍርሃት ጥሩ የሚሆንበት ጊዜ አለ። Really survival instinct ነው አይደል? Survive አድርገን የምንኖረው እኮ አንዳንድ ነገሮችን ስለምንፈራ ነው። እሱን እንደ completely ፍርሃትን እኔ ብዙ ሰዎች እንደሚሉት እንትን ላደርግ አልችልም። ግን ምን አይነት ፍርሃት ነው ጥያቄው አይደል? ፍርሃት እኮ ምን ይሆናል መሰላችሁ? ፍርሃት traffic light ላይ እንድንቆም ያደርገናል አይደል? በጨለማ ጥሩ ቦታ እንዳንሄድ ያደርገናል። ለምንድን ነው በጨለማ ዝም ብላችሁ አሁን ይሄ ምንድን ነው near downtown ያሉ area ዎች ነበሩ ድሮ፣ አሁን ተቀይረው ከሆነ አላውቅም፣ አስቸጋሪ ቦታዎች ማንም አይሄድባቸው። በጨለማ ለምን ነው walk የማታደርጉት? በዛ ስለምትፈሩ ነው። ለዛ እኮ ነው ፍርሃት ያድነናል። ጥሩ ነው፣ መጥፎ አይደለም። ግን እስከምን ድረስ ነው የምትፈሩ? ኤልያስ እኮ በቀላሉ ብቻ አይደለም የፈራው፣ completely በቃ he abandoned his post አይደል? ቦታውን ነው የለቀቀው። የእግዚአብሔር ጥያቄ ምን ያህል ነው ፍርሃታችሁ ነው። የፍርሃታችሁ ጥልቀት እስከዚህ ድረስ ትፈራላችሁ አለ ኢየሱስ አንድ ጊዜ። ትዝ ይላችኋል። ወደ ማታ ላይ ሲሰብክ ቆይቶ በዛ በገሊላ ባህር ላይ ሲሰብክ ቆይቶ ማታ ወደዛ እንሻገር እንሂድ አላቸው። ሲመሽ ሐዋርያትን መርከቡ ላይ ገባ፣ ሄዱ። በጨለማ ነው የሚሄዱት እና ሁሉም ያንን ገሊላ ባህር በቃ ገሊላውያን ስለሆኑ ሁሉም ያውቁታል። ኢየሱስም ሁሉም ያውቁታል። ምንም አዲስ ነገር አይደለም። ግን እሱ ተኝቷል፣ ደክሞ ስለነበር ሲያገለግል። ከዛ ማዕበል መጣ፣ ትዝ ይላችኋል። ከዛ በጣም ከመጨነቃቸው የተነሳ ደንግጠው ስንጠፋ አይገድህም ብለው ቀሰቀሱትና ያኔ ተነስቶ of course መጀመሪያ ማዕበሉን፣ ከዛ በኋላ እነሱንስ እስከዚህ ድረስ ለምን ፈራችሁ አይደለም። Of course ማዕበል ሲመጣ ማንም አይፈራል አይደል? ኢየሱስ ኢየሱስ ነው መቼስ፣ እነሱ ደግሞ እነሱ ናቸው። እኔም እናንተም ትፈራላችሁ። ግን እስከዚህ ድረስ completely ማን አብሯችሁ እንዳለ እስከምትረሱ ድረስ፣ ኢየሱስ እኮ አብሮ አለ አይደል? እስከዚህ ድረስ ተስፋ የሌላችሁ እንደሆናችሁ አስባችሁ እስክትፈሩ፣ በዚህ ምድር እንኳ ብትሄዱ እኮ በሰማይ ተስፋ አለ አይደል? እና እስከዚህ ትፈራላችሁ ነው ጥያቄው እንጂ ለምን ፈራችሁ አይደለም። ማንም አይፈራል፣ ውሸት ነው። አሜን። አንዳንዶቹ ፍርሃት በፍጹም በቃ አትፍሩ እንዳትፈሩ ይላሉ። ግን እኔ መቼስ እስካሁን ድረስ የማይፈራ ሰው አልገጠመኝም። እኔ እፈራለሁ። አሜን። አትፈሩ? አዎ፣ ትፈራላችሁ። በቃ ምንም ፍርሃት የተረጋገጠ ነገር ግን ራሳችሁን እስከምትሰቱ ድረስ imagine ኢየሱስን ቀስቅሰውት they accuse him እኮ አይደል? ስንጠፋ ግድ አይልም ብለው እኮ ከሰሱት። አይገርማችሁ? እስከዚህ ድረስ ነው እንዴ የምትፈሩት ነው። ኤልያስ ጥያቄው እስከዚህ ነው ወይ የምትፈራው ነው እንጂ ለምን ፈራህ አይደለም ነገሩ። ሁላችንም የምንፈራው ነገር አለን። አንዳንዴ ያለፈብንን ነገር እንፈራለን። ያለፍነውን ግፍ እንፈራለን አይደል? ብዙዎቻችን ደስ የማይሉ ነገሮች ያሳልፈናል። ከልጅነት ጀምሮ ብዙ ነገሮች ልናሳልፍ እንችላለን። እሱን እንፈራለን። አንዳንዶቻችን የመውደቅ ፍርሃት አለብን አይደል? የመውደቅ ፍርሃት really አይደል? Disqualified የመሆን ፍርሃት አለብን። በጣም ከባድ ፍርሃት። አንዳንዶቻችን እቺ በጣም በአበሾች ዘንድ የተለመደች ናት እቺ ፍርሃት። Rejected የመሆን ፍርሃት አለብን አይደል? ሰዎች reject ቢያደርጉኝስ ብለን እንፈራና አስቀድመን ምን እናደርጋለን? We reject everybody አይደል? አይደል? በቃ coping mechanism ኡ before they reject me, I am rejecting you ማለት ነው። ከተቀመጣችሁበት ተነስታችሁ ማለት ነው። ይሄ የ rejection ፍርሃት ከባድ ፍርሃት ነው። አንዳንዶቻችን exposed የመሆን ፍርሃት አለ አይደል? የሆነ ሰዎች እኮ ቢያውቁ አይደል፣ ማንነቴን ቢያውቁ እኮ ብለን እንፈራለን። ስለዚህ ይገርማችኋል፣ እግዚአብሔር ከወሰነልን ነገር ሸሽተን ነው የምንኖር አይደል? If people know us enough, they will judge us, so I will just pretend I am so good አይደል? No one will ask me. ፍርሃት፣ ያለ መብቃት ፍርሃት። አንዳንዶቻችን ደግሞ ላልበቃ ይሆን፣ አልችል ይሆን አይደል? የማይሆንልኝ ቢሆን የማጣት ፍርሃት ይገርማችኋል። Enough ላይኖረኝ ይችል ይሆን ገንዘብ ወይም ደግሞ ምናምን አይደል? ብቸኝነት ፍርሃት ይገርማችኋል። ከፍርሃት የተነሳ ሰው ብዙ ነገር ነው የሚያደርግ። ከፍርሃት የተነሳ ሰው move ያደርጋል። እግዚአብሔር የሰጠውን post፣ እግዚአብሔር የሰጠውን ማንነት፣ በኢየሱስ የተቀበለውን ህይወት፣ በኢየሱስ የተቀበለውን እረፍት፣ በኢየሱስ የተቀበለውን መንፈስ reject አድርጎ move አድርጎ ይኖራል። ጥያቄው ግን እዚህ ምን ትሰራለህ ነው አይደል እንዴ? I mean, you moved enough. I mean, you completely forget what you're supposed to be. አይደል? Completely ረስተዋል መኖር የነበረብን ቦታ። ጌታን እጅግ አድርጌ አመሰግናለሁ። አንዳንዶቻችን disrespected መሆን በጣም ነው የሚያስፈራ። እውነት ነው ውሸት ነው? እውነት እኮ ነው። እና አንድ ወዳጄ ያጫወተኝ ሁሌ ሁሌ በሄድኩበት ትምህርት ይሆነኛል፣ ለራሴም ለሌላውም እነግራለሁ። እና ካናዳ የነበረ አንድ ፓስተር ነው፣ ታውቁታላችሁ። እዚህ church ድሮ መጥቶ አገልግሎናል። እና ካናዳ እንደሄደ፣ አሁን ካናዳ አይደለም ያለውና፣ እስኪ ለአበሾች የሚሆን ቢዝነስ ምን አይነት ቢዝነስ ነው ብዬ ማስጠናት ፈለግኳል። ህዝቡን ለመርዳት ፈልገው እና ከአይሁዳውያን ጋር ግንኙነት አለው እሱ። እና Jewish ኦችን ሰብስቤ ጓደኞቹን፣ አንድ በጣም business consultant የሆነ Jewish ጓደኛ አለኝና ነገርኩት አለ። በቃ እስኪ እንደው አበሾች ሊሰሩት የሚችሉት ቢዝነስ አጥናልኝ ስለው እሱ የሚያጠናው mostly multi million dollar የሆነ ቢዝነስ ነው፣ ግን it's okay, I will do it እና 6 months ስጠኝ ብሎኝ ሄደ አለ። እና 6 ወር አጥንቶ መጣና ሽማግሌዎች ተሰበሰቡ፣ እኔም ተሰበሰብኩ ሊነግረን ማለት ነው። እና አበሾችን አየኋቸው አለኝ አለ። በየቦታው ሄጄ አይደል? አበሻ የሚገኝበት ቦታ ሁሉ ሄጄ አየኋቸው እና የገባኝ አንድ ነገር ነው አለኝ አለ። አበሻ እንደ ዳክዬ ነው አለኝ። እኔ አልዋሸውም። እዚህ መጥቶ ነው ያኔ የነገረን። ታስታውሱ ከሆነ አንዳንዶቻችሁ አላውቅም። አበሻ እንደ ዳክዬ ነው ለእኔ ይሁን የነገረኝ አላውቅም ብቻ። እና እኛ ገርሞን ምን ማለት ነው እስኪ እንደ ዳክዬ ስል፣ ዳክዬ ውሃ ላይ ስትንሳፈፍ ከውጭ ሲያዩት ያለምንም ችግር በቃ በአየር ላይ የምትሰፍ ነው ይመስል፣ ከታች በካሜራ ግን ከተቀረጸች እንዳትሰጥም። ይሄን ያለው ሰውዬ ይገርማችኋል፣ የሌላ ሀገር ሰው ነው። እና independence አላችሁ እና ብሎ አንዳንድ ቢዝነሶች recommend አደረገን ከዚህ personality ያችሁ ጋር የሚሄድ ብሎ ማለት ነው። የጌታ ስም ብሩክ ይሁን። የመዋረድ ፍርሃት አለብን አይደል? We do everything እኮ አይደል እንዴ? ከሌላው ሰው እንዳናንስ አይደል? እውነት ነው ውሸት ነው? ከሌላ ሰው የማነስ ፍርሃት እኮ አለን ሁላችንም። አሁን መጀመሪያ እንደው ምንድን ነው የሆነ ነገር አደናቅፏችሁ ብትወድቁ፣ በተለይ በቂጣችሁ ብትወድቁ መጀመሪያ የምታስቡት ምንድን ነው? አዎ፣ ሰው እንዳያችሁ እና እንዳላያችሁ፣ ከመነሳታችሁ በፊት፣ ተጎድቻለሁ አልተጎዳሁም ከማለታችሁ በፊት፣ ከሁሉ በፊት ወደ ግራ ወደ ቀኝ ሰው አይቶኛል አላየኝም አይደል? ይሄ ቢጎዳ ይድናል፣ ሰው ካየኝ ግን። ስለዚህ የመዋረድ ፍርሃት አለብን። ከዚህ የተነሳ ይገርማችኋል፣ priority ዎቻችን ሲቀያየሩ አይደል እንዴ? የሆነ ነገሮቻችን ሲቀያየሩ፣ የምንሄድበት ነገር ሲቀያየር፣ የምንመጣበት ሲቀያየር፣ ስሜቶቻችን ሲቀያየሩ፣ ዛሬ ደስ ይለን፣ ነገ ከነገ ወዲያ 11 ቁጥር ስናወጣ እንደዚህ ስናደርግ፣ በቃ በተለያየ ነገር ውስጥ ነው የምናልፈው። እነዚህ ሁሉ ፍርሃቶች ናቸው። አንድ ጓደኛ ያለ ኢትዮጵያ ውስጥ አገልጋይ ነው እና በጣም ሲነግረኝ በህይወቴ የምፈራው ድሃ መሆን ነው አለ። I mean, I'm serious፣ ቀላል ቀላል አድርጎ አይደለም እኮ literally። ግን ሰውየው እግዚአብሔር ረድቶት ጥሩ ሁኔታ ነው የሚኖሩ። ልጆቹ አድገውለታል፣ መኪና አለው፣ ቤት አለው። በፍጹም ከዚህ በኋላ ቢለምን እንኳ ድሃ አይሆንም ሰውየው። እውነቴን እኮ ነው። ግን አሁንም የሚፈራው ምንድን ነው? ድህነት ነው። የሚያደርገውን ሁሉ የሚያደርገው ከዛ ሽሽት ነው። You see፣ ኤልያስ ሸሽቷል። ስለዚህ የእግዚአብሔር ጥያቄ እዚህ ምን ትሰራለህ ነው አይደል እንዴ? እዚህ ያደረሰህ ምን ነው? እዚህ ያደረሰህ ምን ፈርተህ ነው? ወዴት ልትሄድ ፈልገህ ነው? ኤልያስ እኮ የያዝ ነው፣ ምንም idea የለውም። ጌታ አምላክ ስሙ ይባረክ። አሜን። እነዚህ ነገሮች ስፍራ ያስለቁናል። ይገርማችኋል። እነዚህ ፍርሃቶቻችን ስፍራ ይገርማችኋል። መውደድ ያለብንን ሰው እንዳንወድ አይደል ያደርጉናል። ማገልገል ያለብንን ሰዎች እንዳናገለግል ያደርጉናል። ምርር ያልን ሰዎች እንድንሆን ያደርጉናል አይደል? ታራቂዎች እንዳንሆን ያደርጉናል። ለእግዚአብሔርም ለሰውም የማንመች ሰዎች፣ በቃ cynical የሆን ሰዎች እንድንሆን ያደርጉናል። ኤልያስ cynicism ገብቶበታል። በቃ በሌላ አነጋገር የእግዚአብሔርንም ሀሳብ የሰውንም በጎነት ተጠራጥሯል። አይደል እንዴ? የሸሸው እኮ ለዚህ ነው። እግዚአብሔር ደግሞ እንዲያውቀው ኤልያስ እንዲገነዘበው የፈለገው ጥያቄ እሱ ነው፣ ወይም መልሱ እሱ ነው። ስለዚህ ጠይቀዋል። ጌታ አምላክ ስሙ ይባረክ። አሜን። ስለዚህ ሰው ሲፈራ የሚያደርጋቸውን አንድ ሶስት ነገሮች ልንገራችሁ ከዚሁ ምዕራፍ ተነስተን ኤልያስ ያደረጋቸው። የመጀመሪያው ነገር ሰው ሲፈራ እንደፈራችሁ የምታውቁት በመጀመሪያ ብቸኝነትን ትመርጣላችሁ። አሜን። ከህብረት፣ ከሚያውቃችሁ ሰው አይደል፣ ከሚጠይቃችሁ ሰው መሸሽ የመጀመሪያው። ኤልያስ አንድ አገልጋይ ነበረው አብሮት አይደል? እሱንም ጥሎት ሄደ እኮ። Can you imagine? ሰው ሲፈራ ማንን ነው የሚፈልገው? ግን መሆን የነበረበት እኮ ሰው ነው መፈለግ የነበረበት አይደል? ጓደኛ እኮ ነው መፈለግ የነበረበት። አብሮት የሚጾም፣ አብሮት የሚጸልይ፣ አይዞ የሚለው ሰው ነው የሚያስፈልገው። ኤልያስ ግን ይገርማችኋል፣ he's so disoriented። ምን አደረገው? ቦታ ላይ ትቶት ሄደ። ብቸኝነት። ሰው ብቻውን መሆን ከፈለገ really that's telltale sign፣ የመጀመሪያው telltale sign ሰው እየሸሸ እንደሆነ። አሜን። ከሆነ ነገር እየሸሻችሁ እንደሆነ የምታውቁት በጣም የቀረቧችሁን ሰዎች ትርቃላችሁ። ቁጥር 3 ላይ እንደዛ ነው ያደረገው ኤልያስ። ከሰው መለየት፣ ከሚያውቁት ሰዎች መለየት፣ ብቸኛ መሆን። ሁለተኛው የማይሆን ቦታ መተኛት።
ቁጥር 5 ላይ ሄዶ ምን ላይ ተኛ? ክትክታ ዛፍ። ክትክታ ዛፍ ካያችሁት ብዙ አያስተኛም። እስከ መቼስ ነው የሚተኛው ኤልያስ? አሁን እስኪ እግዚአብሔር ያሳያችሁ። ማለት የማይሆን ቦታ ላይ መጋደም። መጋደም ማለት ምን መሰላችሁ? እንደማያዛልቅ እያወቅን ማለት ነው። ኤልያስ ክትክታ እንደማያዛልቀው ግልጽ ነው፣ ግን ተኛ ሄዶ። ሰው ሲሸሽ የማያዛልቀውን ማረፊያ ያዘጋጃል። በቃ የማያዛልቀው ጓደኝነት፣ የማያዛልቀው ቦታ፣ የማያዛልቀው ነገር ውስጥ በቃ እንደ ውስጡ እኮ ያውቃል። ኤልያስ ውስጡ እኮ ያውቃል። He's not supposed to be there። እዛ መሆን ያለበት ሰው አይደለም። ግን ስለሸሸ፣ ራሱን ስለሳተ ክትክታ ዛፍ ስር ተኛ። ጌታ አምላካችን ስሙ ይባረክ። ሶስተኛው ደግሞ የማይሆን በቃ እጅና እግሩ የማይታወቅ ጸሎት አይደል? ኤልያስ ግደለኝ፣ አሁን ግደለኝ ይባላል። አሜን፣ ግደለኝ አለ። ዝብርቅርቅ ያለ ጸሎት፣ እግዚአብሔር ወርዶ ካልነቀለልኝ ይሄንን ሰውዬ፣ እንዲህ አይነት ጸሎት የለም አለ። አዎ፣ እግዚአብሔር በቃ በዚች ሌሊት እግዚአብሔር ምልክት ካልሰጠኝ፣ የሆነ ሰው ደውሎ ካላናገረኝ። አንዳንድ ሰዎች እንደዚህ አይነት ምስክርነት ሲሰጡ ሰምቼ አውቃለሁ አይደል? እንደዛ ብዬ ተኝቼ የዛን ሌሊት ምናምን ከሌ ሰውዬ ደወለልኝ ይላሉ። እንደዛ አይነት ምስክር ሰምታችኋል? በቃ የመጨረሻ ነው ብዬ ሳስብ፣ በፍጹም እንደዛ አይነት ውሸት አትዋሹ ወንድሞች። ለመሰለህ ያልተደወለላቸው ስንቶች አሉ። አንድ ሰው ስለተደወለለት እውነት ነው ውሸት ነው? እግዚአብሔር ሁል ጊዜ እያስደወለ ነው እንደሚኖር። እንዲህ አይነት ጸሎት ስትጸልዩ እየሸሻችሁ ነው። በቃ ከሚያውቃችሁ ጌታ አይደል ካስቀመጣችሁ ቦታ ዝብርቅርቅ ያለ ጸሎት። በቃ ብዙ ጸሎቶቻችን ይገርማችኋል። በቃ እኔ አሁንም ያላገባችሁ ሰዎች ካላችሁ፣ እኔ አሁን ያላገቡ ሰዎችን ሳማክር፣ አዎ ምንድን ነው ግን የምትፈልገው ሲል criteria ቸው መብዛቱ አይደል እንዴ? የሆነ ስዕል የሚስሉ ነው የሚመስል። እውነቴን እኮ ነው የምላችሁ። በፍጹም በስዕል ትመጣለች ብላችሁ ካሰባችሁ ስትጠብቁ ትኖራላችሁ እንጂ አትመጣም። ወንዶችም ሴቶችም አይደል? እግዚአብሔር ከፈለገ ዛሬ በትንቢት ይናገረኝ አይደል? እግዚአብሔር ዝብርቅርቅ ያለ ጸሎት፣ እንደ እግዚአብሔር ምን አለበት እኛ ውስጥ ኖሮ፣ መንፈሱ ተሰጥቶን ቃሉ በእኛ ጋር ኖሮ አይደል እንዴ? እግዚአብሔር ሌላ ጂምናስቲክ የሚሰራበት ምክንያት ምንድን ነው? እኛን ለማስደሰት። እግዚአብሔር እኮ አንዳንዴ እሱን ያደርጋል። ጌታ አምላክ ስሙ ይባረክ። አሜን። እግዚአብሔር እኮ በጣም ጂምናስቲክ መስራት በሚመስል መልክ intervene አድርጓል በህይወታችን። ግን እሱ rare የሆነ ነገር ነው። እንደ ዋና ነገር ልንወስደው የምንችለው ነገር አይደለም። እና ኤልያስ በቃ እኔን አሁን ብትገለኝ ይሻላል። እግዚአብሔር ሞኝ አይደለም፣ ግን እግዚአብሔር ይመስገን። አሜን በሉ እስኪ። እግዚአብሔር ከኛ ይልቅ አዋቂ ነው። የጸለይነውን ሁሉ አይሰጥም። ቢሰጠን ኖሮ እኮ እዚህ ብዙዎቻችን እዚህ የለንም አሁን አይደል? ግደለኝ ያልን አይደል እንዴ? ውሰደኝ ያልን ስንቶቻችንን? በቃኝ ያልን ስንቶቻችንን? የለን። እግዚአብሔር ሞኝ አይደለም። እግዚአብሔር አምላክ ስሙ ይባረክ። የምናመልከው አምላክ እኛ manipulate የምናደርገው አምላክ አለመሆኑ ደስ ይለኛል። አሜን። እቺ temper tantrum ኣችን እስክታልፍ ድረስ ይታገሰናል እንጂ ዝም ብሎ በዛው ሆነች የሆነ ነገር ምናምን አያረግም። ኢየሱስ ጌታችን ነው። ኤልያስን አልገደለውም። አሜን። ከሁሉ በላይ ግን እንደሸሻችሁ የምታውቁት፣ የሸሻችሁ ስፍራ የለቀቃችሁ መሆኑን የምታውቁት focus ኣችሁን ትለቃላችሁ። ኤልያስ እግዚአብሔር ካደረገው ትልቅ ነገር ተነስቶ የኤልያስ ፉከራ ላይ፣ ማን ነው፣ የዛች የኤልዛቤል ፉከራ ላይ አይኑን አደረገ። ይገርማችኋል። ሰይጣን በሕይወታችሁ ከሚያበላሸው እኮ እግዚአብሔር ያደረገው ይበልጣል። እስኪ እግዚአብሔር ያደረገው ይበልጣል የሚል ሰው እጁን ያሳየን። በሕይወቴ እግዚአብሔር ያደረገው ይበልጣል እኮ። አሜን በሉ እስኪ። ሰይጣን ካበላሸው፣ ወደፊትም ከሚያበላሸው እግዚአብሔር በእኛ ላይ ያደረገው ምሕረቱ ይበልጣል። Focus ን ማስተካከል ተገቢ ነው። አሜን። እግዚአብሔር ያደረገው ይበልጣል በሕይወቴ። እግዚአብሔር ያዳነኝ ይበልጣል። እግዚአብሔር የታደገኝ ይበልጣል። እግዚአብሔር እንደው በቃ ምን ብዬ መንፈሱን የሰጠኝ ይበልጣል። አሜን። ሰይጣን ካበላሸው ሊያበላሸውም ከሚችለው በላይ እሱ ነው። ኤልያስ ከእግዚአብሔር ኃይል ላይ አንስቶ በማን ላይ? በዛች ሴት ላይ። እና ብዙ ጊዜ ደግሞ እኮ ካያችሁት ኤልያስ እኮ ምንም አልደረሰበትም፣ ገና ይደርስብኛል ብሎ ነው አይደል? ምን ሆነ ግን ኤልያስ? Nothing happened to him እኮ አለ። ምን ሆነ? በደንብ አሁን ኤልያስ እንደው እኔ እግዚአብሔርም ብሆን፣ እግዚአብሔር ይመስገን እንኳን እግዚአብሔር ስላልሆንኩ እንጂ እኔ ቢሆን ኤልያስ ግን ምን ሆንክ ብሎ ቢጠይቀው ኤልያስ ምን ሊል ነው? ሞትኩ ሊል ነው?
አይልም እኮ፣ ገና ይሆንብኛል ብሎ ነው የፈራው። ብዙ ፍርሃታችን ገና ወደፊት ይሆናል ብለን የምናስበው ነገር ነው። ግን ከፍርሃት ኤልያስ ምንም አልሆነም። አንድ ጓደኛ ከዚህ በፊት ነግሬያችሁ ከሆነ አላውቅም። ኢህአዴግ ሲገባ፣ የመጀመሪያ ኢህአዴግ ሲገባ ደብረ ማርቆስ የሚባል ከተማ አገልጋይ ነበር። ሊገደሉ ተወስኖ እሱና ሌሎችም ሰዎች በቃ እነዚህ ጸረ አብዮተኞች ናቸው ተብሎ ሊገደሉ ተወስኖ እንትን ወጥቶ ማክሰኞ ተጠርተው እሁድ ሊገደሉ በቃ ተወስኗል። በደርግ ጽሕፈት ቤት ማለት ነው፣ በኢሰፓ ጽሕፈት ቤት። ከዛ አንድ ሰው መጥቶ እዛ ፓርቲ ጽሕፈት ቤት ውስጥ የሚሰራ በድብቅ ክርስቲያን የሆነ ሰው መጥቶ ነገረኝ አለ። ማክሰኞ ኑ ትባላላችሁ፣ ከዛ በኋላ ትገደላላችሁ እና የምታደርገውን አስበህ አድርግ አለኝ አለ። ከዛ ወደ Bible study ሲሄድ ገብቼ ተኛሁ አለ። በቃ ተኝቼ ብዬ በእግዚአብሔር ፊት አለቀስኩ እና እግዚአብሔር መጥቶ ምን ሆንክ አለኝ አለ። እንዴ አልሰማህም እንዴ? ለማን ነው እንደዛ የሚለው? ለእግዚአብሔር። አልሰማህም እንዴ? እግዚአብሔር ደግሞ ግን አሁን ምን ሆንክ? ምንም አልሆነም አይደል? ተነስቼ ሳስበው ምንም አልሆንኩም አለ። ቁጭ አልኩ አለ ከተንበለበልኩበት ምንም አልሆንኩም። አስቤ አስቤ ወደ Bible study ሄድኩ አለ። Bible study ልገባ ስለ አንዱ ሰማህ ሆይ አለኝ አለ። አዎ ኢህአዴግ እኮ ደጀንን ያዘው አለኝ አለ። ከዛ ደጀን ተያዘ ማለት በቃ ጎጃምና ሸዋ ተለያዩ ማለት ነው። እንግዲህ ያን አካባቢ የምታውቁ ሰዎች ደጀን ነው ቀድሞ የተያዘው። ትዝ ይላችሁ ከሆነ በኢህአዴግ ጊዜ ደጀን ሲያዝ የደርግ ሰዎች የኢሰፓ ሰዎች ሁሉ ጠቅልለው ደብረ ማርቆስን ትተው ወደ ባህር ዳር ሸሹ። እሱ ሳይሞት ቀረ ማለት ነው። በሌላ አነጋገር እሞታለሁ ብሎ የፈራው ሸሸ። ጌታ አምላካችን ስሙ ይባረክ። ምን ሆነን ነው? ኢየሱስ ክርስቶስ ጌታችን ነው። ስለዚህ ኤልያስን እግዚአብሔር ምን ትሰራለህ እዚህ ያለው እያጠቃለልኩኝ። ከዛ በኋላ እግዚአብሔር ምን አደረገው? ሶስት ነገሮች ያደረገለት። ለእግዚአብሔር ስንፈራ እግዚአብሔር እንዲህ ነው የሚያደርገው። የመጀመሪያው point እግዚአብሔር take care ያደርገናል። አሜን። You see, take care ያደርገናል እግዚአብሔር። Really ይገርማችኋል፣ judgment ኡ ገና ወደፊት ነው። አሜን። አሁን እኔና እናንተ በጸጋ ነው ያለነው ከጌታ ጋር። አሜን አሜን በሉ እስኪ። አዎ፣ በዚህ ይሄንን ስላደረገ ነው ጣም ያለው ወይን የደረሰበት የምትሉ ሰዎች ውሸታችሁን ነው። ለምን እግዚአብሔር አሁን በኃጢአታችን ሁላችንን መቅጣት ቢጀምር እዚህ መቆም የሚችል ሰው አለ? የለም እኮ። ስለዚህ በቃ አሁን የቅጣት ዘመን አይደለም። የቅጣት ዘመን ነው፣ ግን የፍርድ ዘመን አይደለም። እግዚአብሔር ይቀጣል ለማስተካከል፣ ግን አሁን የፍርድ ዘመን አይደለም። እግዚአብሔር ራራለት እና አበላው፣ አጠጣው። የመጀመሪያው point ነው አይደል? የመጀመሪያው ኤልያስ ደክሞት ነበር። አበላው፣ አጠጣው። መጽሐፍ ቅዱስ ምግብ ሰጠው፣ ዳቦ ሰጠው። እንደገና ምን አደረገለት? ውሃም አጠጣው። ከዛ በኋላ በዛ ጉልበት እንዲሄድ አደረገው። የመጀመሪያው point ይገርማችኋል። ለሚሸሽ ሰው፣ ለሚፈራ ሰው፣ ለደነገጠ ሰው እኔና እናንተም ቢሆን ማድረግ ያለብን physical need ኡ ነው አይደል የሚቀድመው? ሰውየውን ማቀፍ ነው መጀመሪያ። ለምን እንዲህ ያደረግክ አይደለም። ሰውየውን ማቀፍ፣ መርዳት አይደል? አይዞህ ማለት፣ ከጎንህ ነኝ ማለት ነው። እግዚአብሔር ሲያበላው ሲጠጣው እግዚአብሔር ምን እያለው ነው ኤልያስን? I'm with you, I'm not finished with you yet አይደል እንዴ? አልጨረስኩም፣ እኔ ከአንተ ጋር ነኝ፣ አይዞህ ነው አይደል እንዴ? ግን እኮ ኤልያስ እየሸሸ ነው። ከዛ በኋላ መጽሐፍ ቅዱስ ሲናገር ኤልያስን ወደ አንድ ተራራ ውስጥ አስገባው አይደል? ጌታ አምላክ ስሙ ይባረክ። አሜን። ከዛ በኋላ ቁጥር 11 ላይ እግዚአብሔርም እግዚአብሔር በዚያ ያልፋልና ወደ ተራራው ወጥተህ በእግዚአብሔር ፊት ቁም አለው። ከዚያም ታላቅና ኃይለኛ ነፋስ ተራሮችን ሰነጠቀ፣ አለቶችንም በእግዚአብሔር ፊት ብትንትናቸው ወጣ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም ቀጥሎ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥም ቀጥሎ እሳት መጣ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም ቀጥሎ ለስለስ ያለ ድምፅ ተሰማ። ኤልያስም ይህን ሲሰማ ፊቱን ከመጎናጸፊያው ሸፍኖ ወጣና በዋሻው ደጃፍ ቆመ ይላል። እግዚአብሔር ሁለተኛ የሚያደርገን ነገር ወደ ራሱ መገኘት ነው የሚጋብዘን። አሜን። ይገርማችኋል። ወደ እግዚአብሔር መገኘት የሚተካ ምንም ነገር የለም። አሜን በሉ እስኪ። በቃ ወደ እግዚአብሔር መገኘት እንደ መቅረብ ይገርማችኋል። ጸሎት ርዕስ ሲተረትሩ ከመዋል ወደ እግዚአብሔር መገኘት መቅረብ መልካም ነው። አሜን። ኤልያስ የማያውቀው ችግር አለው ውስጡ። ለምን እንደሸሸ የማያውቅም፣ ግን ችግር አለው ውስጡ። ይሄ ነገር ሊገለጥለት የሚችለው በእግዚአብሔር መገኘት ውስጥ ሲሆን፣ ስለዚህ እግዚአብሔር ወደ መገኘቱ አመጣው። ግን ይገርማችኋል፣ ወደ መገኘቱ ሲያመጣው እግዚአብሔር መጀመሪያ እግዚአብሔር ከእሱ ጋር እንደሆነ እንዲያውቅ ነው። ሁለተኛ ግን ይገርማችኋል፣ እግዚአብሔር already ለካ ፕላኑን ቀይሯል። እሱን ሊነግረው ፈልጎ። አሜን። ኤልያስ የሸሸበት የመጀመሪያው ምክንያት ይገርማችኋል፣ ምን ሆነ የሸሸ ሲባል ምንድን ነው ያለው? ነቢያትን ገለዋቸዋል አይደል? አንተን የሚፈራ ሰው የለም። ከዛስ እኔ ደግሞ ብቻዬን ቀርቻለሁ።
ሲጠየቅ ችግሬ ህዝብ ነው ማለት እኮ ነው አይደል? አይደል? ችግሬ እነዚህ ሰዎች ናቸው። እነሱ ባይኖሩ የተቀደስኩ ሰው ሆን ነበር እኔ። ብዙዎቻችን እንደዛ ይሰማናል። አንዳንዴ እኮ ሰው ባይኖር እኮ ክርስትና ጥሩ ነው። አሜን በሉ እስኪ። እውነት ነው ውሸት ነው? ሰው ከሰው ጋር ባትኖር እኮ ክርስትና በጣም የሚመች ነው። ያደጋችሁ ይመስላችኋል አይደል? ምናምን ብቻችሁን ስትሆኑ ግን ኤልያስ ያለው ሰዎች ናቸው ችግሬ፣ እነሱ ትተዋል፣ ነቢያትን ገለዋል፣ እኔንም አሳደውኛል፣ ነፍሴን ይፈልጓታል፣ ብቻዬን ቀርቻለሁ። ወደ መገኘቱ ሲገባ እግዚአብሔር ወደ መገኘቱ አመጣውና no, no, ነገሩ ተቀይሯል። ኤልያስ ምንድን ነው የጠበቀው እዚህ ውስጥ? You see፣ ኤልያስ የጠበቀው እኮ እሳት ከወረደ በኋላ ምን እንዲሆን ነው? ህዝቡ ሁሉ ሰግዶ ብቻ ሳይሆን አክዓብም መጥቶ ንስሐ ገብቶ አይደል? ኤልዛቤልም ጭምር ንስሐ ገብታ እግዚአብሔር ነግሶ እንዲኖር ነው ፍላጎቱ። እንደዛ ሆነ እንዴ? ግን እንደውም የዛ ተቃራኒ ነው የሆነው። ስለዚህ ኤልያስን disappoint ያደረገው ይሄ ነው። ሰው ለመልእክቴ ምላሽ አልሰጠም፣ ላደረግኩት ነገር ምላሽ አልሰጠም። ስለዚህ እሱ ነው ችግሩ፣ የሰው ነው ችግር ያለኝ አለ። እግዚአብሔር ለምን መሰላችሁ? ኤልያስ የለመደው በፍርድ ነው የተጠራው ብያቸዋለሁ መጀመሪያ አይደል? ፍርድ እያመጣ ነው። እግዚአብሔር ግን ነገሩ ሊለውጥ ፈልጓል። አሁን እግዚአብሔር እሳት ሲወርድ ኤልያስ እሳት በማውረድ የታወቀ ነው። አሜን። ስንት ጊዜ ነው እሳት ያወረደ? አንድ ጊዜ እኮ ብቻ አይደለም፣ አንድ አራት ጊዜ እሳት አውርዷል። እሳት በማውረድ የታወቀ ነው። የጠበቀው እግዚአብሔር በእሳት ውስጥ ይመጣል ብሎ ነው። ግን በእሳት ውስጥ እግዚአብሔር አልነበረም። በመሬት መንቀጥቀጥ ውስጥም አልነበረም። እግዚአብሔር ፕላን ቀይሯል። ጌታ አምላክ ስሙ ይባረክ። አሜን። እስራኤልን deal ማድረግ የፈለገበት ፕላን ቀይሯል። እሱን ሊነግረው ፈልጎ ነው። አንድ ሁለተኛ፣ ይኸው ኤልያስ ነገር ሁሉ የእግዚአብሔር ሐሳብ ሁሉ እሱ ላይ ብቻ እንዳለ ነው ያሰበው። እሱንም ሊያስቀይረው ፈልጓል። No አይደል እንዴ? ለበኣል ያልሰገዱ ስንት ሰዎች አሉኝ? 700 ሰዎች አሉኝ። 7,000 ሰዎች አሉኝ። 7,000 ሰዎች አሉ። Imagine that። ኤልያስ it's shock for him አይደል? ገና ነቢያት እንዳንተ አልወጡም እንጂ 7,000 ምኖች አሉ ሰዎች አሉኝ። ስለዚህ የእግዚአብሔር ሐሳብ አንተ ላይ ብቻ እንዳለ አትጠብቅ። አሜን። ስለዚህ ከራስህ ወጥተህ ማንን ተመልከት? እግዚአብሔርን ነው መመልከት አለብህ። የጠራ እግዚአብሔር ነው። በቃ እግዚአብሔር ጋር ኤልያስ ሁሉም ትተውኛል አለ። ሁሉም አንተን ትተዋል፣ ግን እንደሱ አይደለም። 7,000 ሰዎች አሉ ገና። ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ እግዚአብሔር ሊያስተካክለው ፈለገ። አዲስ ነገር ሊሰጠው ፈለገ። በመገኘት ውስጥ አዲስ ነገር ታውቃላችሁ። በመገኘት ውስጥ አዲስ ህይወት ይመጣል። ከዛ በኋላ የመጨረሻው ሐሳብ አዲሱን ፕላን ነገረው። No፣ አሁንም ምን በላለው? ተመለስና ወደ መጣህበት ሂድ። አሁን አዲስ ፕሮግራም አለ፣ አልጨረስክም። የምትቀባልኝ ሰዎች አሉ። ከዚህ በኋላ ያለውን ስራ የሚሰሩ እሳት የሚያወርዱ ሳይሆን አይደል ሌሎቹ ናቸው። ጌታ አምላክ ስሙ ይባረክ። ስለዚህ የምትቀባልኝ አለ። አዛሄልን ትቀባዋለህ አይደል? ኢዩን ትቀባዋለህ፣ ነቢዩን ደግሞ ኤልሳን ትቀባልኝ። ሶስት ሰዎች ትቀባለህ። አሜን። እነዚህ ሰዎች እኮ ኤልያስ ያላያቸው እግዚአብሔር ያዘጋጀው ሰዎች ናቸው። ስለዚህ የጀመርከው ነገር በአንተ የሚያልቅ አይደለም፣ የሚቀጥል ነው። ግን የሚቀጥሉ ሰዎች አሉኝ አይደል? እዩ በቀል ሆኖ ይነሳል። አዛሄል ንጉሥ ሆኖ ይነሳል። ኤልሳ ደግሞ በአንተ ምትክ ምን ሆኖ ይነሳል? ነብይ ሆኖ ይነሳል። የጌታ ስም ብሩክ ይሁን። አሜን። ስለዚህ ምንድን ነው መሰላችሁ እግዚአብሔር እንደው ጠቅልል ሳደርገው እግዚአብሔር ከፍርሃታችን የሚመልሰን መጀመሪያ care በማድረግ ነው። እውነት ነው፣ care ያደርጋል እኔና ለእናንተ። አሜን። He really do care። ከልቤ ነው የምላችሁ። አሜን። አዝነን ያላጽናናን ስንቶቻችን ነን አይደል? አይዟችሁ ያላለን፣ ከእናንተ ጋር ነኝ ያላለው፣ አልጨረስኩም ከእናንተ ጋር ይቀጥላል ገና ያለን ብዙዎቻችን ከሆነ ሁላችንም አለን። He cares፣ ያበላል፣ ያጠጣል። የጌታ ስም ብሩክ ይሁን። አሜን። በጣም ደረቅ የምንላቸው ዓመታቶች እኮ ዛሬ የምንመኛቸው ናቸው። እኔ ደረቅ የምላቸው ዓመታት አልፌያለሁ እዚሁ ከተማ ውስጥ። አሜን። ግን እመኛቸዋለሁ ተመልሼ። ጌታ አምላክ ስሙ ይባረክ። ከጌታ እጅ የበላሁባቸውና የጠጣሁባቸው ዘመናት ስለነበሩ፣ አሜን። ጌታን በጌትነቱ ያወቅኩበት፣ የእኔ ነገር ሙልጭ ብሎ የእሱ ነገር እንደሚሆን ያወቅኩበት ዘመን። እንደዚህ አይነት ዘመኖች ላይ እግዚአብሔር ያበላል ወገኖች፣ ያጠጣናል። ጌታ አምላካችን ስሙ ይባረክ። ከዛ ወደ መገኘቱ ይጋብዘንና ሐሳቡን ይገልጽልናል። የጌታ ስም ብሩክ ይሁን። ስለዚህ ጥያቄው ኤልያስ ሆይ ምን ትሰራለህ ሲባል ኤልያስ ይገርማቸዋል የሰጠው መልስ እኮ የሚያስቅ ነው አይደል? ሰዎች እንዲህ ብለዋል፣ እንደዛ ብለዋል፣ እንደዛ ብለዋል። እንዴት ከእግዚአብሔር ሐሳብ እንደራቀ ታይቷላችሁ አይደል? እግዚአብሔር ግን መለሰውና no, no, no፣ እሱ አይደለም ነጥቡ አይደል? እሱ አይደለም ችግሩ ያለው ሰዎች ጋር አይደለም፣ አንተ ጋር። ስለዚህ we have to እንደገና ልንመልስህ ይገባል፣ እንመልሳለን አለው። ጌታ አምላካችን ስሙ ይባረክ። ስለዚህ ምንም አይነት move የሚያስደርግ ነገር ቢመጣ እግዚአብሔር ግን ወገኖቼ አባታችን ግን ሀሳብ አለው። ገና አልጨረሰም በእኛ ላይ። አንድ ሁለተኛ ደግሞ ይገርማችኋል፣ በዚህ ምድር ብቻ አይደለም እግዚአብሔርን ተስፋ ያደረግነው። አሜን በሉ እስኪ ሁላችሁ አሜን። አይደለም እኮ፣ በፍጹም አይደለም። ጌታ አምላክ ስሙ ይባረክ። ገና የሚቀጥል ህይወት አለን። አሜን። የሚቀጥል ነገር አለን ገና። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። እግዚአብሔር በአንድ ዘመን ብቻ የሚለካ አምላክ አይደለም። በአንድ ውድቀት የሚለካ አምላክ ሰው ነው። በአንድ ውድቀት የሚለካ ሰው ነው። እግዚአብሔር በአንድ ውድቀት አይለካም። በአንድ ስህተት ሰውን አይለካም። በአንድ ነገር ውስጥ አይለካም እግዚአብሔር። እግዚአብሔር ሰፋ ያለ ሀሳብ ነው ያለው። የጌታ ስም ብሩክ ይሁን። እግዚአብሔር እቅድ አለው ለእያንዳንዳችን። ስለዚህ አሁን ካላችሁበት ቦታ ላይ ወደ እግዚአብሔር ሀሳብ መመለስ ነው። አሜን። ወደ ህብረት መመለስ ነው። ወደ ጸሎት መመለስ ነው። ወደ መገኘቱ መመለስ ነው። እግዚአብሔር በዛ ውስጥ የሚያሳየን ነገር አለ። የጌታ ስም ብሩክ ይሁን። So let me summarize it in English. ኢየሱስ ክርስቶስ ጌታችን ነው። አሜን። So the story is about Elijah, as I was saying before. Elijah was a prophet of God, and he's really a powerful, powerful prophet. And I think you know the story. And in the country of Israel at that time, there was a very wicked king, and his wife, his queen, was very wicked. They are against God, against God's people, against God's prophets. And so they managed to lead the people of Israel, the promised people, away from God to another god. And then everybody was really worshiping that bad, you know, the idol. And then they were forgetting God, their promised father. They were forgetting him. And then God sent Elijah to bring back his people. So Elijah went, as you know the story, and he prayed, and also the prophets of Baal also prayed, and God answered his prayer with fire, as you know. And then the next day, the queen Jezebel sent a message to him, and he said, "I'm going to kill you like you killed the other prophets." And Elijah, even if he's a very powerful prophet, he was afraid and he has to flee. He has to flee into the wrong direction, actually. He completely forget who he was, his assignment, his post. He abandoned all and then he flee. When he flee, he does actually three things. The first one, he completely forgets about his friends. Even if he's in trouble, he needed people to help him, but he completely forget about his friend. He has one especially close friend and he left him somewhere. And then he fled to the wilderness where there is no one. And God approached him, as you know, and then he cared for him, he fed him, he quenched his thirst, and then he sent him to God's, you know, God's mountain. In God's mountain, God actually approached him and he asked him a question, saying that, "What are you doing here? What are you doing here? Why? What are you?" So in the way, when he asked, "What are you doing? What's your purpose here?" But Elias is a prophet of God who is a purpose, but he completely forget about his purpose, and he was, you know, going the opposite direction where actually God doesn't want him. But God in His mercy, you know, came to him. He took him to His presence and he showed him his plan, his future plan. The future plan is to bring about Israel back to God, but not in the way of Elijah, with fire and earthquakes and all that stuff. Instead, he asked him to anoint three people, a king, a prophet, and somebody who is a warrior. So, and then he sent him back, restoring him, and then actually he helped him to restart his ministry, or he helped him anoint three people who would finish what he started. So the message is, we all are afraid of something, and we all are running from something. For example, as a youngster, as a young person, we are afraid of inadequacy, and people are not listening to us, or even our parents are not really paying attention to us, or we think nobody knows how we feel, what we want, especially in this second generation culture. And we feel that way, and we want to run away because we're afraid of something. But what we have to remember is God, in His mercy, is always with you. So He will never leave you, you know, alone. He will never forsake you. He will never abandon you. He's always with you. Even in the unlikeliest place, He will come and He will show Himself.
He will talk to you. He will ask you question. And then as you answer to him, as you fellowship with him, he will definitely lead you to back to where you're supposed to be. So you have, as God's children, you have a plan. Of course, there were so many people who were afraid and running away from their posts. But God didn't care about many of them, but God cared about Elijah because he's a part of the promise. He's, you know, a child of God. So you may have a lot of friends who are stressed and who wants to just leave or flee or whatever, and you think about, okay, following them. But most of them are not really the promise. They are not children of God. But you believe in Christ. You have a new identity. And God loves you. God follows you. God has a plan for you and a purpose for you. You are not like everybody else. You are special in His eyes because He died for you. He paid for your sin. And then He's gonna follow you. He's gonna establish you. He's gonna lead you into a place where you will be yourself and you'll be serving others. Amen. So let's pray. ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር ሲጠይቅ እዚህ ምን ትሰራለህ ነው አይደል? ሃሌሉያ። ኢየሱስ ክርስቶስ ጌታችን ነው። እግዚአብሔር የሚሰማ የሚመልስ አምላክ ነው። ሃሌሉያ። እስኪ በእውነት በእግዚአብሔር ፊት፣ በሚረዳን በእግዚአብሔር ፊት፣ በሚያግዘን በእግዚአብሔር ፊት፣ ሃሌሉያ፣ በ confusion ኣችን ከኛ ጋር በሚቆም በእግዚአብሔር ፊት እንጸልያለን። የማይተወን ከኛ ጋር ያለ የሚረዳን እውነተኛ አባት እርሱ ነው። ሃሌሉያ። እግዚአብሔር የሚመልስ አምላክ ነው። አሜን። እግዚአብሔር ልብን የሚመልስ አምላክ ነው። ሃሌሉያ። ሺ ባሃላ ጋና ማና ማና ማስቲያ። አሜን። የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ ልብን ይመልሳል። አሜን። መለሰኝ፣ ስለ ስሙም በጽድቅ መንገድ መራኝ ይላል የእግዚአብሔር ቃል። እግዚአብሔር የሚመልስ አምላክ ነው። ስለ ስሙ በጽድቅ መንገድ የሚመራን አምላክ ነው። Thank you የእግዚአብሔር መንፈስ፣ እናመሰግንሃለን። ወዴት እሄዳለሁ? ህልውናህ ምንን እመርጣለሁ? ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለኩ ሙቀት። ሳበኝ አስጠጋኝ በጉያ ስር፣ ዙሪያው ብርድ ነው ፈለኩ ሙቀት። ከአፈር የተነቀለ ዛፍ ጠውልጎ መኖር እንደማይችል ልምላሜ ርቆት፣ ከህልውናው መኖር ለእኔ ይከብዳል። ጭንቅ ጭንቅ እያለኝ ሁሌ ሆድ ያስብሳል። ከህልውናው ውጭ መኖር ለእኔ ይከብዳል። ጭንቅ ጭንቅ እያለኝ ሁሌ ሆድ ያስብሳል። ቅኝት ወዴት እሄዳለሁ? ህልውና ምንን እመርጣለሁ? እስኪ እንጸልይ ወገኖች።
እስቲ እናስባለን፣ እንጸልያለን። እግዚአብሔር ምን ትሰራለህ?
ምን ትሰሪያለሽ? በዚህ ምን ትሰራለህ? ምናልባት በአካል ያለንበት ቦታ እግዚአብሔር የሚፈልገው ቦታ ቢሆን፣ በልባችን ግን ስፍራችንን ለቀን ይሆን? በሐሳባችን ሄደን ይሆን? እግዚአብሔር ካለን ሐሳብ ሌላ ሐሳብ ላይ ሄደን ይሆን? እግዚአብሔር በውስጣችን እንድንገኝ የሚፈልገው ላይ እንድንገኝለት ይፈልጋል። ፍርሃት ይኖረን ይሆን? ስፍራ ያስለቀቁን ምን አይነት ፍርሃቶች አሉ? ምንድን ነው ያስፈራን? እግዚአብሔር አብሮን አለ። እግዚአብሔር ከእኛ ጋር አለ። ጌታ ሆይ፣ ወደ ሐሳብህ እመጣለሁ፣ ወደ አንተ እመጣለሁ። በአንተ አረጋለሁ፣ በአንቺ አረጋለሁ ካልከኝ ነገር ወደ ቀኝም ወደ ግራም ማለት አልፈልግም። ሩጫዬን እስክጨርስ በመስመር ውስጥ እሆናለሁ እያልን እስቲ እንመለስ ወደ እግዚአብሔር ሐሳብ ውስጥ። ደግሞ እግዚአብሔር እንደማይተወን ነው የነገረን። ብቻችንን ሊመስለን ይችላል፣ ግን ብቻችንን አይደለንም። ያውቀዋል የምናልፍበትን። እንደኛ በተለያየ መንገድ ውስጥ የሚያልፉ አሉ። እነሱን ሁሉ ያያል እግዚአብሔር። ዘመኑ ኤልዛቤል አየሩን ሁሉ የተቆጣጠረችበት ቢመስልም እኛ ብቻ ሳንሆን ሌሎች የተጠበቁ፣ በጌታ የተጠበቁ 7000 አሉ እንዳለ በተመሳሳይ ፈተና ውስጥ የሚያልፉ ብዙዎች አሉ። እነሱንም ጠብቋል፣ እኛንም ይጠብቃል። እድል ፈንታችን በዘመኑ ባለው challenge አይወሰንም፣ እግዚአብሔር ብቻ ነው የሚወስነው የሚልም መልእክት ነው እዚህ ውስጥ የሰማነው። እስቲ ራሳችንን ለእግዚአብሔር እንሰጣለን። ጌታ ሆይ፣ ከዓላማህ አልሄድም፣ ባስቀመጥከኝ ቦታ ሆናለሁ እንለዋለን። Is there anything that you are afraid of as we have listened to the word of God coming to us today? Anything we fear will happen to us? And did we move away from where God wants us to be in thought, in mind, in heart? So God wants us to get back to where He wants us to be. He cares. He understands. He wants to establish us where He wants us to be. እግዚአብሔር አባታችን ሆይ እናመሰግንሃለን፣ ስምህን እንባርካለን። በዚህ ጠዋት ደግሞ ራሳችንን እንድናይ ምን ትሰራለህ፣ ምን ትሰሪያለሽ ስላልከን፣ በስፍራው እኛን ያስቀመጥክበትን ዓላማ እንድናስብ፣ ሩጫችንን እንዳልጨረስን እንድናስብ፣ ከሐሳብህ እንዳንኮበልል፣ ከፈቃድህ እንዳንኮበልል፣ ከዓላማህ እንዳንኮበልል፣ ይልቁኑ እንድንጸና፣ አንተም እንዳለህ እንድናስብ፣ የእኛ ሁኔታ የሚወሰነው ዘመኑን የተቆጣጠሩ በሚመስሉ ኃይላት ሳይሆን ባንተ እንደሆነ እንድናስተውል፣ ብቻችንን እንዳይደለን እንዲገባን፣ አንተ እንዳለህልን፣ እንደኛ ደግሞ የጠበቅካቸው ሌሎችም እንዳሉ፣ የምትመራቸው ሌሎችም እንዳሉ እንድናስብ፣ እንድናስተውል ስለመጣህ ወደ እኛ እናመሰግንሃለን። እግዚአብሔር ሆይ፣ እነሆ ወደ አንተ እንመለሳለን። በስፍራችን ላይ እንጸናለን። ከዓላማ ወደ ቀኝም ወደ ግራም አንልም። በአንተ እንበረታለን። ዳዊትም ልቡን በአምላኩ በእግዚአብሔር አበረታ እንደሚል፣ በተለይ በዚህ ሰዓት በተለያየ ፈተና ውስጥ የሚያልፉ፣ በፍርሃት ልባቸው የሸሸባቸው ወንድሞች እህቶች ቢኖሩ፣ እግዚአብሔር ሆይ አንተ ታያቸዋለህና ወደ ሐሳብህ እንድትመልሳቸው ጸልያለሁ። ወደ ፈቃድህ እንዲመጡ ባላልካቸው ሁኔታ ባላልካቸው ሁኔታ ውስጥ እንዳይገኙ የጠላታችንን የዲያብሎስን ድምፅ እንዳይሰሙ፣ ቀድሞ እንዲህ ያለ ፈተና ውስጥ ባላለፉበት ጊዜ ስትናገራቸው የነበርከው አምላክ ሐሳብህ እንዳልተለወጠ፣ ለእነሱ ያለህ ነገር እንዳልተለወጠ ይህ እንዲታወቃቸው፣ በእነሱ ሕይወት ውስጥ ያለህን ዓላማ ልትፈጽም እንድትችል እንዲያምኑ ልባቸውን እንድትደግፍ በጌታ በኢየሱስ ስም እንጸልያለን። ከመንገድ ለወጣ ሁሉ፣ ከሐሳብህ በልቡ ለሸሸ ሁሉ ወደ ሐሳብህ መመለስ ይሁን። ከፈቃድህ ጋር መገናኘት ይሁን። ከዓላማህ ጋር መገናኘት ይሁን። እግዚአብሔር አባታችን ሆይ፣ እግዚአብሔር ይረዳኛል፣ ያቆመኛል፣ ያጸናኛል፣ በእኔም ያለውን ዓላማ ይፈጽማል። ሩጫዬን አልጨረስኩም፣ የእሱን ፈቃድ አደርጋለሁ የሚልን እምነት በልባቸው ውስጥ እንድትከት እጸልያለሁ። ተመስገን ጌታ፣ በመካከላችን ስለነበርክ ስለረዳህን እናመሰግንሃለን። ወንድማችን ፓስተር አክሊሉን ስለረዳኸው ተመስገን። ጸጋን ስለሰጠኸው፣ እውነትን ስለገለጥክለት፣ ያሸከምከውን ደግሞ ለእኛ ያካፍል ዘንድ ስለረዳኸው እናመሰግንሃለን። ጌታዬና አምላኬ ሆይ፣ በእሱና አብረውት ባሉ በሰሜን ኢትዮጵያ በሚያገለግሉት ሁሉ ወንድሞችና እህቶች እያለፍክ እየሰራህ ስለነበረው፣ አሁንም በዚህ ፈታኝ ጊዜ እየሰራህ ስላለኸው የወንጌል ሥራ እናመሰግንሃለን። ምስክርነታቸውን የሰማናቸው፣ ወደ አንተ የመጡት ግን በፈተና ውስጥ አሁን ያሉት እነዚያን ወገኖች፣ እነዚያን ወንድሞች፣ እነዚያን እህቶች በክርስትና እምነታቸው ገና ጅማሬ ላይ ያሉትን በጌታ በኢየሱስ ስም በዚህ ሰዓት እንጸልይላቸዋለን። በአንተ የጸኑ ይሁኑ። በፈተና ውስጥ እንዳይናወጡ፣ ስጋውያን እንዳይሆኑ፣ የስጋቸውን ስሜት ተከትለው ለምን ይሄ ሆነ ብለው እግዚአብሔር ሆይ ከአንተ መንገድ እንዳይወጡ፣ ፈታኙ ሰይጣን እምነታቸውን ለማጥፋት ወደ እነርሱ ሲመጣ ከእርሱ ተጠብቀው በእምነት ጸንተው እነሱ ቆመው ሌሎቹን በዙሪያቸው ያሉትን ሁሉ ወደ መንገድህ የሚመልሱ እንዲሆኑ እግዚአብሔር ሆይ አንተ እንድትጠቀምባቸው። ለምን በዚህ ጊዜ እንዳዳንካቸው አንተ ታውቃለህ። በምድራቸው፣ በመንደራቸው፣ በአካባቢያቸው ሊመጣ ያለውን ችግር አንተ ታውቀው ነበር። አስቀድመህ ስታድናቸው ዓላማ ነበረ። ጌታ ሆይ መሳሪያ አድርጋቸው። ሌሎች እነሱ ያሉበት ቦታ ገብተው ወንጌልን መስበክ ባይችሉ በዚያው ስፍራ ያዳንካቸው እነዚህ ጌታ ሆይ ያንተ የወንጌል መሳሪያዎች አርጋቸው፣ ተጠቀምባቸው። ምድሪቱን አስብ። ይህ ክፉ ዘመን ይለፍ። የተናገርከው መልካም ዘመን፣ ስምህ የሚከብርበት ዘመን፣ እግዚአብሔር ይህን አደረገ የሚባልበት ዘመን አቤቱ በዚያ ክልል በመላው ኢትዮጵያ ይምጣልን። ተመስገን ጌታ፣ በመካከላችን ስለነበርክ፣ ስለ ወጣቶቻችን፣ በዚህ ስላገለገሉን ወንድሞችና እህቶች ሁሉ እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ፓስተር አክሊሉ ጌታ እጅግ አድርጎ ይባርክህ። እግዚአብሔር ይባርክህ ስላገለገልከን።